አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ።
አብ ወልድ መንፈስ ቅዱስ ብለን ብንተውሳ ስላሴ ማለት ምን አስፈለገው? መጨመር ምን አስፈለገው?
ለአንቺ ጭማሪ መስሎ ነው የሚሰማሽ ስላሴ ማለት?
አይደለም። አብ ወልድ መንፈስ ቅዱስ ማለት መጠሪያቸው።
እስኪ እንደዚህ ላርግልሽ፣ ለምሳሌ እስኪ
ለምሳሌ አብ አባት ነው፣ መንፈስ ቅዱስ መንፈስ ቅዱስ።
እንደዚህ ላርግልሽ እስኪ፣ እግዚአብሔር በምን በምን ሶስት ነው? እስኪ ሶስትነቱ ንገሪኝ እስኪ የእግዚአብሔር።
ይመስለኛል Prophet ራሷን ወክላ እንጂ የፕሮቴስታንቱን እምነት ወክላ አይመስለኝም እያወራች ያለችው። አንደኛ የፕሮቴስታንቱን እምነት ወክላ ከሆነ የምታወራው ደግሞ ከሆነ አቋሟን መጀመሪያ ራሷ ማሳወቅ ነው ያለባት። ነገር ግን እኛን የማይወክል ወይም የፕሮቴስታንት
አይ እሷ እወክላለሁ አላለችም። አንደኛ ነገር ማንም ሰው ነብይ ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ ፓስተር ሊሆን ይችላል፣ ወንጌላዊ፣ አስተማሪ፣ ዘማሪ፣ ማንም ሊሆን ይችላል። ፕሮቴስታንትን መወከል አይችልም። ፕሮቴስታንትን የሚወክል የኢትዮጵያ ወንጌል አማኞች ካውንስል ህብረት የሚባል ቦሌ አካባቢ ያለ እሱ ነው የሚወክለው።
እሺ፣ አብ ለወልድ ምኑ ነው Prophet?
አሁን ደግሞ ከእንጀራ ወደ መንፈሳዊ ነገር ውስጥ ወሰድከኝ።
አይሻልም?
አብ አባት ነው፣ ወልድ ልጁ ነው።
ወልድ ልጅ ነው። የአብ ልጅ።
አብ አባት፣ ወልድ ልጅ።
እሺ፣ በአብና በወልድ መካከል ያለው አንድነት ምን አይነት አንድነት ነው?
አብ ወልድ መንፈስ ቅዱስ አንድ ናቸው። ያው
በምን በምን አንድ ናቸው?
አብ አባት ነው። እንግዲህ ወልድ ደግሞ ወልድ ሶፊ ግባ እንጂ ምን ነው ምን ሆነ ነው የምታዳምጠኝ? ዝም
ወልድ ልጅ ነው። ልክ ነው ብለሻል እኮ ቅድም። ወልድ ልጅ ነው።
አዎ እኮ ሊያደነጋግረኝ ስለሚፈልግ ልደት
እንዳትደናገሪ። ወልድ ልጅ ነው፣ መንፈስ ቅዱስ ደግሞ ሰራጺ ነው። እንደዛ ለማለት ነው የፈለግሽው አንቺ።
አንድነትና ሶስትነታቸውን አስረጅኝ እስኪ።
እ እ እ
አንድነታቸውና ሶስትነታቸውን አስረጅኝ እስኪ።
አንድነታቸውን አንድነት አብ ወልድ መንፈስ ቅዱስ፣ አብም already ያው አንድ አካል ናቸው እኮ፣ አንድ አካል ናቸው። በአንድ
አንድ አካል ናቸው። Okay.
አንድ አካል ናቸው። አይለያዩም።
No, okay፣ አንድ አካል፣ እሺ።
አንድ አካል ናቸው፣ አይለያዩም።
አንድ አካል ናቸው ስትል ያው በመለኮት ለማለት ብላ ነው እኮ።
በመለኮት አዎ።
አንድ መለኮት አካል ነው ያለው።
አይ ያው በሶስትነት አንድ መለኮት እያለች ነው እኮ፣ እንደዛ ነው እኮ የምትለው።
አይ ሶፊ እያወራሁ ነው ከእሷ ጋር።
እሺ።
አንድ አካል ናቸው። Okay፣ እሺ። ሌላ እሺ?
ሌላ ምን?
በቃ።
መንፈስ ስለምን? ስለ አብ ስለ ወልድ ነው የምታወራኝ የምጠይቀኝ አሁንም?
አንድነትና ሶስትነታቸውን ስጠይቅሽ አንድ አካል ናቸው አልሽኝ። እሺ፣ ሌላም እንድጨምሪበት ነበር።
አብ ወልድ መንፈስ ቅዱስ። አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ደግሞ አጽናኝ ነው።
አዎ፣ አይ አሁን
እነዚህ ደግሞ አንድ አካል ናቸው። እ?
አንድ አካል ናቸው።
አንድ አካል አይደሉም እንዴ?
መጽሐፍ ቅዱስ ማስረጃ አለሽ?
አንድ አካልማ አንድ አካል አይ አንድ አካል ስትል
ቆይ ሶፊ ቆይ ጨርስ። ሶፊ ቆይ
ግባ ግባ ግባ፣ አስገባው እንዳነቀው ሶፊ
መግባት ሳይሆን ይኸውልሽ አንድ አካል ለባልና ሚስት ነው።
መጽሐፍ ቅዱስ ቆይ፣ መጽሐፍ ቅዱስ ማስረጃ አለ አንድ አካል ናቸው።
ለባልና ለሚስት ነው፣ አንድ አካል ናቸው።
ለምሳሌ
አንድ አካል ናቸው ስትይ፣ አንድ አካል ናቸው ስትይ
ልደት እኔና አንተ አንተም ተዘገጃጅ፣ እኔና አንተ ተዘገጃጅተን በዚህ ጉዳይ ላይ በደንብ ፍርፍር አድርገን ለማስተማር እንግባ።
ዝግጅት ያስፈልገዋል። ሁሌ አትማማሩም ስለ ስላሴ?
አይ እንማማራለን እንጂ እናስተምራለን እኮ።
እዛ እኮ ከዛ ከዛ
አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ደግሞ መንፈስ ቅዱስ ነው።
አይ አንድ አካል ናቸው ያልሽውን ትንሽ እንድታስረጅም ብዬ እኮ ነው። ይቅርታ።
እንዴት?
እሱማ አንቺ ነሽ የምታስረጅኛ።
በቃ እኔ መለስኩልህ። እንግዲህ እኔን ተወኝና እስኪ ወደ ሌላ ነገር እንሂድ። የምታውቀው አንተ ይሄ ነው ይሄ ነው ብላ ታዲያ በቀና መንፈስ እዚህ ጋ ይኸውልህ፣ አሁን ስንት ሰው መሰለ ያለው? 3000 ምናምን።
3000 ሰው።
በቃ 3000 ሰው ነው ያለው። አሁን ለ3000 ሰው የሚሆን ነገር ይሄ ነው ይሄ ነው ብለህ በቀና መንፈስ እኔም ብስትም አንተም ብስት እየተራረመን ይሄ እኮ ነው ይሄ እኮ ነው ብለን ነገሩን ወደ ምንድን ነው ለመመራመር አናድርገው። አሁን ይሄ ነው ይሄ ነው ብለህ አትመልስ።
ስለ ክርስቶስ
በቀን አይ በቃ እውነቴን ነው። አንተ አሁን ጥሩ ሰው ትመስላለህ፣ ግን እንድን አናርገው እና ቀጥታ እዚህም ሰዎች ስላሉ ወንጌል መስማት የሚፈልጉ ሰዎች ስላሉ ሶፊዬ፣ እንዳውም አንዲት ሴት ያለችኝን ቆይ በውስጥ መስመር ልክልሃለሁ እና በጣም ትልቅ የሆነ ጽሁፍ ነው የጻፈችልኝ እና ቆይ ለአንተ ልክልሃለሁ።
እሺ፣ ቀጥታ
እንዳው ብትችል አንተ ወይም እንትን ቪዲዮ እንትን አድርገበት ለሰዎች ትምህርት ይሆን ዘንድ። ገብቼ ደግሞ ሳያት እህታችን ደግሞ ኦርቶዶክስ ናት እና በጣም ልብ የሚነካ ነው የጻፈችልኝ እና በጣም የሚማሩ ሰዎች አሉ ልል ፈልጌ ነው። ነገሩን ወደ ክርክር አንውሰደው፣ ሰዎችን ይጠቅማል ወይ ያንጻል ወይ የሚለውን አድርገን ብንወስድ የሰዎች አይምሮ ባንመጣ
አይ እውነት ለመናገር ነብይት ሀሳቡ ክፋት የለውም።
ወይ
ሀሳቡ ያነሳው ልደት አዎ even ትምህርት ነው እኮ፣ ጥሩ ነው።
ክፋትማ የለውም እኮ። ክፋት የለውም።
አሁን ለምሳሌ ስለ ስላሴ በደንብ ለማወቅ ይረዳል። አንድነታቸው ምንድን ነው፣ ሶስትነታቸው ምንድን ነው ምናምን፣ እነዚህ በመለኮት በአካል ምናምን የሚሉትን ነገሮች በጣም ወሳኝ ትምህርቶች ናቸው። ለአንድ ክርስቲያን ማንን እያመለከ እንደሆነ ለማወቅ በጣም ወሳኝ part ነው እና ልደት ያነሳው አንቺ የማታውቂው ነገር ካለ በዚህ ጉዳይ ላይ አላውቅም፣ ማንም ሙሉ የለም እኮ በአንድ ጉዳይ ላይ። ስለዚህ እንዲህ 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 ነው ብለሽ ትጠይቂዋለሽ። ልደት በዛ ጉዳይ ላይ በደንብ ማብራሪያ ይሰጣል። እዚህ ወንድማችን ሙለታም አለ፣ Prophet አስራት አለ፣ እንዲሁም ሶል ባለጸጋውም ከወንጌል አማኞች እንደሆኑ አውቃለሁ። ስለዚህ አውሪውና feel free፣ ነፃ ሆነሽ አውሪው። በአንቺ ላይ እሱ የበላይ ሊሆን አንቺ በእሱ ላይ የበታች ልትሆኝ ምናምን አይደለም ጉዳዩ። ሌላም ሰው ስለሚማረው በዚህ ሀሳብ የተወሰነ እናውራበትና ከዛ እንቀጥላለን። ያው እንደ ቤተክርስቲያን መሪነት ገባሽ?
እኔ ብያለሁ ሶፊ፣ እኔ አብ አባት ወልድ ልጅ መንፈስ ቅዱስ already መንፈስ ቅዱስ አጽናኝ በእኛ መካከል ነው ያለው መንፈስ ቅዱስ ነው።
አዎ። ምን መሰለሽ? አዎ፣ አይ ገብቶኛል። አዎ እኮ መንፈስ ቅዱስ
እና እሱ ላይ የሚጨምር ነገር ካለ ይጨምር እ እ እ
የስላሴ ትምህርት ለመዳን መሰረታዊ ትምህርት ነው ብለሽ ታምኛለሽ?
ስላሴ ራሱ ስላሴ ትምህርት ማለት እኔ አሁን ስላሴ
የስላሴ ትምህርት ለመዳን መሰረታዊ ትምህርት ነው።
ስላሴ ማለት ምን ማለት ነው? ለእኔ አስረዳኝ እሱን እስኪ።
አታውቂውም? Okay፣ ስላሴ የሚለውን okay፣ አላወቅሽውም እሱን?
ስላሴ ማለት ቋንቋው ለእኔ ብዙ
ታምኛለሽ አይደል? ግን በስላሴ
ንገረኝ፣ አንተ አስረዳኝ። ስላሴ ምንድን ነው የሚለውን አንተ ፈትፍተህ ንገረኝ። ይሄ ነው ይሄ ነው ብለህ ንገረኝና ከዛም በኋላ ስለማላውቀው ይሄ ነው ማለት አልችልም። አሁን መንፈስ ቅዱስን ስለማውቀው ስለ መንፈስ ቅዱስ ማውራት እችላለሁ። ስለ አብ ስትለኝ ስለ አብ አሁን መናገር እችላለሁ። ስለ ወልድም ይኸው። ግን ስላሴ ምንድን ነው? ስላሴ ማለት ራሱ ምንድን ነው? እሱን ለእኔ አስረዳኛ።
እሱን ለሶፊ ድሉን እሰጠዋለሁ። ሶፊ እሱ ላይ እንዲያብራራ። ግን አብ አካል አለው ብለሽ
ለሶፊ አይደለም እኔ መስማት ከአንተ ነው መስማት።
እንግዲህ ምን መሰለሽ፣ ስላሴ የሚለው ቃል ያው ሶስትነትን ነው። ሰለሰ የግዕዝ ቃል ነው ቃሉ። ስለዚህ በእርግጥ ለአንቺ እንደ አንቺ ካለሽበት ቤተ እምነት ጋር ብዙ ወይም መጽሐፍ ቅዱስ ላይ ቃል በቃል ስላሴ የሚል ነገር አታገኝም። ግን ያው ስላሴን ግን በኢትዮጵያ ወንጌል አማኞች መካከል ግን እንጠቀመዋለን።
የለም።
በወንጌል አማኞችም እንጠቀመዋለን ስለ ስላሴ ወይም እንግሊዝኛው Trinity የሚለው ማለት ነው። እነሱ እንጠቀማለን። በስነ መለኮት ትምህርት የታልፈሻል?
ምንድን ነው እሱ?
አካል አለው?
ለምን አንተ በመጽሐፍ ቅዱስ ከቃል ለምን አትጠይቀኝም? በቃል በጥቅስ በቃል በቃል እያደረክ ለምን አትጠይቀኝ? በንግግር no፣ በእግዚአብሔር ቃል ይኸውልህ በእግዚአብሔር ቃል ይሄ ይሄ ብለህ ጥቅስ እየጠቀስክ በእግዚአብሔር ቃል ላይ ነው መጠየቅ ያለብንና እንደዚሁ መሆን ያለበት።
እንትን ስለዚህ እኮ ነው።
እዚህ ጋር ሶስት ሺህ ሶስት መቶ ሰዎች ሶስት ሺህ ሶስት መቶ ሰዎች
አዎ፣ አይ ምን ስላልሽ መሰለሽ Prophet፣ ይቅርታ። ሶስት 400 ሰዎች አሉ። አይ ምን ስላልሽ መሰለሽ Prophet፣
ነብይት ቆይ 3000 የሆኑ ሶስት ሰዎችም እኛ ሶስታችን የምንሆን ችግር የለው።
ወይ
የሰው ቁጥርን ማነስና መብዛት እኛ ላይ የሚያመጣው ነገር የለውም።
ለሰው አይምሮ ይማራሉ። ሶፊ፣ አንተ ጋር ስገቡ ወንጌልን እዚህ ጋር አሁን ለምሳሌ እየተዝናኑ አንዳንድ የሚያስቅ ነገርም ይዘን ስንገባ ደግሞ ወንጌል የሰሙ ነው።
እኮ የወንጌል እኮ
እና እሺ።
እኮ የወንጌል አንዱ እኮና የወንጌል አንዱና የጀርባ አጥንቱ እኮ ነው ስላሴ የስላሴ ትምህርት ወይም Trinity።
እሺ ሶፊ። እኔ በቃል በቃል ቃሉን ጠቅሶ ይጠይቀኝ ሶፊዬ። እኔ አሁን ቃሉን ጠቅሶ ከጠየቀኝ በቃል መልስለታለሁ።
ሰው ጠይቃለሁ። ግን ምን አልሽኝ መሰለሽ Prophet፣ ስለ አብ እና ስለ ወልድ ስለ መንፈስ ቅዱስ አውቃለሁ፣ ስለ እሱ ነገር ጠይቀኝ ስትይ ወደ ምክንያቱም አውቃለሁ ካልሽኝ ተነስቼ ለመጠየቅ ያህል ነውና አብ አካል አለው ወይ? አካላዊ ነው ወይ? ወልድስ አካል አለው ወይ? መንፈስ ቅዱስስ አካል አለው ወይ?
አብ፣ ወልድ፣ መንፈስ ቅዱስ አካል አለ ወይ? እንዴት አካል የለውም?
አብ አካል አለው?
ማለት መጽሐፍ ቅዱስ ሲናገር ማንም ጌታ ኢየሱስን አሁን ለምሳሌ ያየ የዳሰሰ የጨበጠ የለም ይላል። የሚጨበጥ የሚዳሰስ አካል ያለው አይደለም። መጽሐፍ ቅዱስ ሲናገር እኔ ያነበብኩትን ማለት ነው። ግን ይሄን ከመጽሐፍ ቅዱስ አሁን ከጥቅስ ጋር አድርገህ ብትጠይቀኝ መልስልሃለሁ።
እሺ በቃ እንማማርበታለን ነው ዝም ብሎ ወደ ውስጥ እየገባን። አንድ መጨረሻ ወደ ማብራሪያው ከመግባቴ በፊት ስለ ክርስቶስ አንድ ጥያቄ
እኔ አንድ ጥያቄ ልጠይቅህ። አንተ ጨረስ?
እሺ ጠይቂኝ፣ እሺ ጠይቂኝ፣ እሺ ጠይቂኝ፣ ጠይቂኝ።
እኔ አንድ ጥያቄ ልጠይቅህ። መጽሐፍ ቅዱስ አውጣልኝ እና በመጽሐፍ ቅዱስ ክፍል ነው የምጠይቅህ። ዕብራውያን 4:12 አውጣልኝ።
እሺ።
ወይም እኔ ላውጣ።
እኔም ይኸው አውጥቼዋለሁ። እኔ ዕብራውያንን በጣም የምወደው የመጽሐፍ ቅዱስ ክፍል ነው። በእርግጥ ሁሉም ተወዳጅ ነው።
እጅግ በጣም ስለምወደው ነው የምጠይቅህ።
ላንብብልሽ።
አዎ፣ 4:12ን።
የእግዚአብሔር ቃል ሕያውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነውና ነው፣ ነፍስንና መንፈስን ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሀሳብ ይመረምራል ይላል። ልቀጥል?
አዎ ቀጥል።
እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። እሺ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እናገኝ ዘንድ ወደ ጸጋ ዙፋን በእምነት ንቅረብ ይላል። እሺ።
አዎ፣ እዚህ ቦታ ላይ ለምሳሌ የእግዚአብሔር ቃል ሕያው ነው የሚሰራ ነው ይላል። ሕያው ነው የሚሰራ ነው ይላል። የእግዚአብሔር ቃል አሁን በኛ መካከል እንደሚሰራ አንተ ታምናለህ?
እውነት ነው። 100%።
እ?
100% አምናለሁ። በሚገባ ነው የማምነው።
ሕያው ነው ስል እንዴት ነው እየተንቀሳቀሰ እንዴት ነው ሕያው የሆነው? እሱን ታስረዳኛለህ? ሕያው ነው ይላል። ለምሳሌ ሕያው ነው ማለት ያልሞተ የሚንቀሳቀስ፣ ቅድም እንደጠየቅ አካል አለው ወይ ብለህ እንደጠየቅከው ሕያው ነው ስል እንዴት ነው?
ይህ እዚህ ጋር እየተናገረ ያለው ስለ እግዚአብሔር ቃል ነው።
እስኪ
ስለ ቃሉ ማለት ቃል ስንል ስለ አካላዊ ቃል፣ ስለ ቃል አው ምን አለ መሰለሽ Prophet፣ መጽሐፍ ቅዱስ ቃል ብሎ ሲናገር በሁለት መንገድ ያስቀምጠዋል።
እኮ ቃሉን ነው
አንደኛው ዝሩ ቃል ወይም የንግግር ቃል የምንለው ከኛ ከአንደበታችን የሚወጣ ወደኛ የማይመለስ ቃል። ሌላኛው ቃል ሲባል ደግሞ አካላዊ ቃል ማንነት ያለው፣ ያውም በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ምን ይላል መሰለሽ? በመጀመሪያ ቃል ነበር ይላል። ቃልም በእግዚአብሔር ዘንድ ነበር ሲል ይሄ አሁን አካላዊ ቃል ነው። ረቂቅ አካል ያለው የሚዳሰስ የሚጨበጥ ሳይሆን ማንነት ያለው፣ እኔነት ያለው፣ ማንነት ያለው፣ እኔ ብሎ መናገር የሚችል፣ ልክ እዚህ በራእይ ዮሐንስ ላይ እንደተናገረው ራእይ ዮሐንስ 19:13 ላይ ምን ብሎ ነው የሚናገረው? በደም የተረጨ ልብስ ለብሷል፣ ስሙም የእግዚአብሔር ቃል ተብሎ ይጠራል ይላል። ስም ያለው ቃል፣ ማንነት ያለው ቃል፣ ያ ከእግዚአብሔር ዘንድ ወጥቶ በድንግል ማርያም ማኅፀን ተጸንሶ ሰው የሆነው ቃል ያ አካላዊ ቃል ነው። ይሄኛው ቃል ደግሞ ዝሩ ቃል የሚባለው ወይም የንግግር ቃል፣ የቃሉ ወንጌል፣ ልክ አሁን ለምሳሌ ጌታ ለሐዋርያቱ የሰበከላቸው፣ ሐዋርያቱ ደግሞ ለእኛ የሰበኩልን፣ በጽሁፍም ለእኛ የሰጡን፣ በቃልም ያስተማሩት ያ ትምህርት የእግዚአብሔር ቃል ወይም ትምህርቱ ይባላል። ያን ነው የእግዚአብሔር ቃል ሕያው ነው ሲል የሚጠፋ የሚሻር የሚለዋወጥ አይደለም። የሚሰራም ነው ሲል በሰዎች ልብ ውስጥ ይገባል። ሰዎች ቃሉን ተቀብለው እንዲያምኑት ያደርጋል እና ስለዚህ ጅማትንም አጥንትንም እስኪለይ ድረስ ይወጋል ማለት ምን ማለት ነው? የሚነገረው የሚሰበከው ይህ ቃል እጅግ ኃያል ቃል ነው። እውነትን የያዘ ነው። ለምሳሌ ክርስቶስ ኢየሱስ የሕያው የእግዚአብሔር ልጅ ነው። ይሄ በጣም ሕያው ቃል ነው። ይሄ እውነት ነው። ይሄ የቃሉ እውነት ነው። እኛንም የሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተ የተገለጠ ነው ሲል ከእግዚአብሔር መሰወር የሚችል ማንም የለም። ምን ይላል መሰለሽ Prophet፣ በእኛ ቅዳሴ ላይ ቅዳሴ ዮሐንስ ወንጌላዊ ወይም ከወንጌላት አንደኛውን የጻፈው ዮሐንስ ምን ብሎ ይናገራል? ይሄ እንግዲህ አምልኮታችን ነው እና እንዲህ ይላል፣ አንተ ከሁሉ የተሰወርክ ነህ፣ ለአንተ ግን ሁሉ ነገር የተገለጠ ነው ይላል።
ምን ላይ ነው?
ይሄ ከቅዳሴያችን ላይ ነው የነገርኩሽ፣ ለማስረዳት ያህል የተጠቀምኩት ነው። አንድ ያዳምጪኝ ቆይ።
አይደለም፣ ቃሉ የቱ ጋር ነው የሚገኘው?
ይሄውልሽ ቃሉ እኮ እዚሁ ራስሽ አውጥተሽ እያነበብሽልኝ ዕብራውያን 4 ላይ ምን እኛን 13 ላይ እኛን የሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተ እና የተገለጠ ነው እንጂ
ቁጥር ስንት ላይ? እኛን በሚቆጣጠሩ
በእርሱ ፊት የተሰወረ ፍጥረት የለም ይላል። እርሱ ከሁሉ የተሰወረ፣ እግዚአብሔር አብ ከሁሉ የተሰወረ ነው አይደል? ማንም አይቶት አያውቅም። ማንም ሊያየው በማይችል ብርሃን ውስጥ ተሰውሮ ያለ ነው ይለዋል። ቅዱስ ቤተክርስቲያናችን ስትገልጠው ምን ትላለች? ማንም ሊያየው በማይችል ብርሃን ውስጥ የተሰወረ ነው፣ ለእርሱ ግን ሁሉ ነገር የተገለጠ ነው ይላል። ግን ክርስቶስ ቆይ አንድ ቆይ አንዴ ቆይ አታቋርጭኝ፣ ቆይ አንዴ ቆይ አታቋርጭኝ፣ አንዴ ቆይ አንድ ደቂቃ።
ያ በሱ ፊት የሚሰወር የሚደበቅ ፍጥረት ምድር ላይ በእግዚአብሔር ፊት የሰው ሕይወትን ምንም ቢሆን እሺ go እሺ እሺ ሂድ።
ማንም ሊቀርበው በማይችል ብርሃን የተሰወረ ነው። ወደ እርሱ መቅረብ የሚቻለው ማንም የለም። በእርሱ ፊት ሁሉ mute አድርጊልን መቅደስ የምትገቡ ሰዎች mute የእግዚአብሔር ቃል ሲነገር ቶሎ ብላችሁ mute አድርጉ። ማንም ሊቀርበው በማይችል ብርሃን ውስጥ የተሰወረ ነው። ወደ እርሱ ማንም መቅረብ የሚችል የለም። እርሱ ከሁሉ ቢሰወርም ግን በእርሱ ዘንድ ግን ሁሉም ነገር የተገለጠ ነው። በኋለኛው ዘመን ግን ምን ይላል መሰለሽ? ዕብራውያን ምዕራፍ 1 ላይ ምን ይላል መሰለሽ? ሁሉን ወራሽ ባደረገው ይላል ዕብራውያን 1:2 ላይ፣ ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ምን አለ? ተናገረ። እንግዲህ ማንም አይቶት የማያውቀው ያ በጣም በታላቅ ብርሃን ውስጥ ተሰውሮ የነበረው ያ አምላክ የተገለጠው በማን በኩል ነው? በልጁ በኢየሱስ ክርስቶስ በኩል ነው። ምን ይላል መሰለሽ ዮሐንስ ወንጌል ሲናገር፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ላይ እጅግ የተወደደ የእግዚአብሔር ቃል እንደዚህ ብሎ ይናገራል።
በኢየሱስ በኩል ነው።
መቼም ቢሆን እግዚአብሔርን ያየ አንድስ እንኳን የለም፣ በአባቱ እቅፍ ያለ አንድያ ልጁ እርሱ ተረከው። ምን ብሎ ተረከው ሲባል ጌታ ኢየሱስ ክርስቶስ ምን ብሎ ነገረን? ሲነግረን ሲያስተምረን እግዚአብሔር አብ አባቱ እንደሆነ፣ እርሱም ከእግዚአብሔር ወጥቶ እንደመጣ፣ ሕያው አብ እንደላከኝ እኔም ደግሞ እናንተን እልካችኋለሁ ብሎ ስለ አባቱ የነገረን ልጁ ነው አይደለ? ስለ አባቱ የነገረን ልጁ ነው። በጣም ይሄ ትልቁ የክርስትና መገለጥ ነው። በነገራችን ላይ እግዚአብሔር አብን ያየነው በማን በኩል ነው? በልጁ በኢየሱስ ክርስቶስ በኩል ነው። እግዚአብሔር አብን ወደ እግዚአብሔር አብ የቀረብነው በማን በኩል ነው?
በኢየሱስ በኩል ነው።
በልጁ በኢየሱስ
3 አስራ ስድስት ላይ አለ እኮ፣ 3:16 ላይ እሱ ቃል አሁን ከምትለው ጋራ ተመሳሳይ ነው።
በመሀል ባታቋርጭኝ።
እንዳው እሱ ታረግ።
እሺ እኔ ቃሉን አንድ በአንድ እየገለጥኩ ትሄዳለሁ፣ ግን በመሀል ስታቋርጭኝ የምናገረውን ነገር ታጠፊዋለሽ።
ይቅርታ።
ወደ እግዚአብሔር አብ የምንቀርብበት የሚለውን መዝሙር ታውቁታላችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙር አንድያ ልጁን የምናውቅበት፣ ወደ እግዚአብሔር አብ የምንቀርብበት እውነተኛ አማናዊ መንገድ ጌታ ኢየሱስ ክርስቶስ ነው። አብን በምንም አይነት መንገድ አይተነው አናውቅም። ያየነው ግን በልጁ በኢየሱስ ክርስቶስ በኩል ነው። ያ ልጁ ኢየሱስ ክርስቶስን የላከልን ደግሞ አብ ነው። አብን ደግሞ ያየነው በወልድ በኩል ነው። በስጋ የተገለጠው ከሶስቱ አካል ማን ነው? Prophet ወልድ ነው አይደለ? ቅድም ስነግርሽ የነበረው የስላሴ ትምህርት ላይ ምን ማለት ነው? ቅድም ሶፊ ተናግሮታል። ስላሴ ማለት ሶስትነት ነው። እግዚአብሔር በአካል አንድ አይደለም። እሺ Prophet፣ ሶስት ሶስት ሲባል ፍጹም ገጽ አካል ያለው ማንነት ያለው ሶስት አካል አለ፣ ግን በአንድ መለኮት የተዋሃደ አንድ ባህሪ፣ አንድ መለኮት፣ አንድ አምላክ፣ ግን ሶስት አካል እኔ ማለት የሚችል ሶስት አካላት አለ በስላሴ።
ማን ማን ናቸው? ስማቸው
አብ፣ ወልድ፣ መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ። አብ ከዘላለሙም አባት፣ ወልድ ከዘላለሙም የእግዚአብሔር ልጅ፣ መንፈስ ቅዱስ ደግሞ ከዘላለሙም ከእግዚአብሔር የሚወጣ ወይም የሚሰርጽ ሕይወትን የሚሰጥ ተብሎ ይገለጣል።
ስለዚህ በአምላክነት አንድ ነው። ልክ የእኛ የክርስቲያኖች፣ ኦርቶዶክሳውያን ክርስቲያኖች፣ ክርስቲያን የሚል ሁሉ መገለጫው ወይም እምነቱ ምን መሰለሽ? ልክ ሙሴ ዘዳግም 6:4 ላይ እንደተናገረ እግዚአብሔር እስራኤል ሆይ ስማ፣ እግዚአብሔር አምላካችን ስንት አምላክ ነው? አንድ አምላክ ነው። እግዚአብሔር አምላክ አንድ አምላክ ነው። ይሄ አምላክነቱ፣ ጌትነቱ፣ ፈጣሪነቱ አንድነቱ ነው። በፍጥረት ዓለምን በመፍጠር በመግዛት አንድ እግዚአብሔር ነው ያለን። የክርስቲያኖች አምላክ አንድ አምላክ ነው። ግንስ አንድ አምላክ ነው ሲባል አንድ አካል ነው ማለት ነው? አንድ አካል ማለት አይደለም። አካል ማለት እንደኔ የሰው ልጆች ምንድን ነው የሚባለው? Body ወይም ሰውነት ነው የሚባለው። የኛ የሚታይ፣ የሚዳሰስ፣ የሚጨበጥ ውስንነት ያለበት ነው። የእግዚአብሔር አካል ግን ረቂቅ አካል ነው። በሁሉ ቦታ መገኘት የሚችል፣ በአንድ ጊዜ ማንነት ያለው፣ እኔነት ያለው ይሄ የስላሴ አካል የአብ፣ የወልድ፣ የመንፈስ ቅዱስ አካል ነው። So
ያው ነው የሚሰራ ነው እንደሚለው ማለት ነው።
እሱኛው ከእግዚአብሔር ወልድ ወይም ከክርስቶስ ኢየሱስ የሰማነው ያ የእውነት ቃል በእኛ ላይ አድሮ ይሰራል። እንዴት ነው የሚሰራው ስንል ክርስቶስ ኢየሱስ ሕያው የእግዚአብሔር ልጅ እንደሆነ አምነን ስንመሰክር ቃሉ በእኛ ውስጥ ይሰራል። ቃሉ በእኛ ውስጥ ይሰራል። ታዲያ ከስላሴ አንደኛው አካል የሆነው ወልድ ለምን ወደዚህ ዓለም መጣ ስንል የሰው ልጆችን ሁሉ ሊያድን፣ ከጠፉበት ሊፈልጋቸው፣ ከወደቁበት ሊያነሳቸው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ፣ እግዚአብሔር አንድያ ልጅ አለው። አንድ ልጅ ነው ያለው እግዚአብሔር። ያም ልጁ ክርስቶስ ኢየሱስ ከእግዚአብሔር ጋር የነበረ፣ ለእኛም የተገለጠ፣ ከድንግል ማርያም በስጋ የተወለደ። ከድንግል ማርያም በስጋ እንደተወለደ ታምኛለሽ አይደል Prophet?
አዎ እንዴ።
ፍጹም ሰው ፍጹም አምላክ እንደሆነ እናምናለን።
በደንብ ነው ማምነው።
ከሶስቱ አካላት አሁን ማን ማን ነው ሰው የሆነው ብልሽ ማን ብለሽ ትመልሽልኛለሽ?
ሶስቱ አካላት ኢየሱስ ነው።
ወልድ አይደለ?
አዎ።
አሁን ስለዚህ ከዘላለም ከጥንቱ ፍጥረት ዓለም ከመፈጠሩ በፊት፣ ፍጥረታት ከመፈጠራቸው አስቀድሞ አብ፣ ወልድ፣ መንፈስ ቅዱስ አሉ ወይስ የሉም?
አብ ነው እንጂ።
እንጂ ወልድና መንፈስ ቅዱስ አልነበሩም?
መንፈስ ቅዱስ ለምሳሌ አሁን እሱን
አይ፣ አብ እኮ አብ ብቻ ነው የነበረው ከዘላለሙ።
ቆይ ይላል እኮ ሐዋርያ ስራ ምዕራፍ 1 ግልጽ እኮ ነው። ሐዋርያ ስራ 1 ላይ እኮ አለ እኮ ይሄ ቃል እኮ እንደው
አይ እሺ፣ ግን አይ ከዘላለሙ የነበረው አብ ብቻ ነው ወይስ ወልድም መንፈስ ቅዱስም ወይም
ማለት?
ከዘላለም ከፍጥረት ዓለም በፊት፣ ፍጥረታት ከመፈጠራቸው ሰማይና ምድርም ከመፈጠሩ በፊት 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 ቀድሞ አብ፣ ወልድ፣ መንፈስ ቅዱስ ነበሩ አልነበሩም?
በዚህ ምድር ላይ አለ። በዚህ ምድር ላይ ነው። ኢየሱስ ከመጣ በኋላ ነው።
ፍጥረት ከመምጣቱ በፊት፣ ክርስቶስ ከመምጣቱ በፊት አብ፣ ወልድ፣ መንፈስ ቅዱስ ነበሩ ወይስ አልነበሩ?
አይልማ። ምንድን ነው ዮሐንስ ወንጌል ምዕራፍ 3:16 ላይ እኮ አለ እኮ፣ እዛው እኮ መልሱን ታገኛለህ እኮ ከቃል
ስለዚህ
ሶፊ ጋር
ስለዚህ ከዘላለሙ አልነበረም ወልድ?
እንዴት አይኖርም? እንዴት አይኖርም?
አለ ወይስ የለም?
የሌለ እንዴት ሊመጣ ይችላል? አለ እንጂ።
እኮ ታዲያ እሱን የጠየቅኩሽ። መንፈስ ቅዱስ እስከ ዘላለሙ ነበር አልነበረም?
አለ ወንድሜ አለ።
አዎ አየሽ፣ እንደዚህ ረገጥ አድርገሽ እንድትመልሽልኝ። ፍጥረት ምድርም ሰማይም ከመፈጠሩ በፊት
አለ። ብዙ መጠየቅም ያለ
በአንድነትና በሶስትነት የስላሴን ትምህርት አለማወቅ በነገራችን ላይ ከመዳን መጉደል ነው። ይህን ታምኛለሽ?
ስላሴ ምንድን ነው? እስኪ ስላሴ በደንብ አብራራልኝ።
ቅድም ስላሴ ማለት የግዕዝ
እኮ የቱ ጋ ነው ስላሴ የሚለው ቃሉ ላይ አለ? የቱ ጋ ነው? እሺ ላንብብ።
ስላሴ ቅድም ሶፊ ሲነግርሽ እንደሰማሽው ቃሉ ቃል በቃል መጽሐፍ ቅዱሱ ላይ ባናገኘውም ስላሴ ግን የምንለው ምንድን ነው? የእግዚአብሔር የመለኮት የባህሪ
በቃሌ ላይ የሚጨምር የሚቀንስ ይላል አይደለ? ፍርድ እንደሚገባው መጽሐፍ ቅዱስ ይናገራል አይደለ? ከቃል የሌለውን እንዴት አንተ እኔን ልትጠይቀኝ ትችላለህ?
የቱ ጋ ነው እንደዛ የሚለው?
የቱ ጋ ነው እንደዛ የምለው? መጽሐፍ ቅዱስ ላይ አለ። መጽሐፍ ቅዱስ ውስጥ አለ።
የቱ ጋ የትኛው ክፍል ላይ?
ዮሐንስ ላይም ቆይ እስኪ አለ፣ መጽሐፍ ቅዱስ ላይ አለ። ያ ግን ያው በቃሌ አትጨምሩ አትቀንሱ ይላል እኮ።
ስለዚህ ስላሴ የሚለውን አትቀበዩም አንቺ?
አሁን አንተ አሁን አይደለም አሁን
ስላሴ አትቀበዩም ማለት ነው።
ስላሴ እኔ መጽሐፍ ቅዱስ ላይ ካለ እቀበላለሁ። መጽሐፍ ቅዱስ ውስጥ ከሌለ አልቀበልም። መጽሐፍ ቅዱስ ላይ የተጻፈ
ታዲያ ታዲያ ስላሴን ሳትቀበይ እንዴት ነው ነብይስ ልትሆኝ የቻልሽ?
አይ መጽሐፍ ቅዱስ ላይ አይ አለ ጥቅሱን ስጠኝና አባ፣ አይ የሚያከራክር አይደለም።
እንዴትስ ነው ስለ አብ ስለ ወልድ ስለ መንፈስ ቅዱስ ልትናገር የምትችይው?
ይሄ ለመከራከር ሳይሆን ጥቅሱ አለ ወይ ነው። አለ ካለ ይሄ አለ ብለህ ንገረኛ። ምንም እኮ የሚያንገራግር አይደለም።
ቅድም እኮ ሶፊ እየነገረች ነበረ። እኔ ከማውራቴ በፊት እያስረዳሽ አንድ ልብ ልብ ብለሽ አዳምጪኝ። ይቅርታ አንድ ጊዜ ላስረዳሽ።
ያዳመጥኩ
ስላሴ ማለት ሶስትነት ማለት ነው። የቃሉ ትርጉም ሶስትነት ማለት ነው።
እኮ ሰምቻለሁ።
ያም ደግሞ የአካል ማለት ነው።
አብ ወልድ መንፈስ ቅዱስ ነው ቅድም ብለኛል።
ታዲያ አብ ወልድ መንፈስ ቅዱስን አልቀበልም እንደማለት እኮ ነው። ስላሴን አልቀበልም ማለት
አላልኩም። ስላሴ የሚል ራሱ መጽሐፍ ላይ አለ ነው። እኔ አሁን አልቀበልም ሳይሆን ራሱ አለ ወይ ነው።
ቃሉ ስላሴ ይኸውልሽ አስቴር ነው የሚለው አይደለ? ይቅርታ ቃሉ ቃል በቃል አልኩሽ። የሐዲስ ኪዳን መጽሐፍ ላይም የብሉይ ኪዳን መጽሐፍ ላይም አናገኘውም። ቃሉን ቃል በቃል ስላሴ የሚለውን እጅሽ ላይ ባያሽው መጽሐፍ ቅዱስ ግን ምን አልኩሽ መሰለሽ?
በቃ እቺ ነው ተመልሶልኛል። Thank you, thank you ተመልሶልኛል።
ግን ምን አልኩሽ መሰለሽ? ስላሴ ማለት የእግዚአብሔር አንድነትና ሶስትነትን የምንማርበት ትምህርት ነው። ገብቶሻል? አሁን እስኪ የእግዚአብሔርን
እሱ ተጨምሮ ነው ስላሴ የተባለው ተጨምሮ ነው ወይስ መጽሐፉ ራሱ ስላሴ ይላል?
ተጨምሮ አይደለም፣ ተጨምሮ ሳይሆን ተጨምሮ አይደለም፣ ተጨምሮ ሳይሆን ልብ ብለሽ አዳምጪ። የእግዚአብሔርን አንድነትና ሶስትነት የምንማርበትን ትምህርት ስላሴ ብለን እንገልጸዋለን። ለምሳሌ አሁን የእግዚአብሔር ሶስትነቱ በምንድን ነው?
ስላሴ ያለው መጽሐፉ ነው መጽሐፉ ነው።
መጽሐፉ ላይ ቃሉ ቃል በቃል የለም፣ ግን ለዛ መጽሐፍ ቅዱስ ላይ ስላለው ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ
ታዲያ አብ ወልድ መንፈስ ቅዱስ ብለን ብንተውሳ ስላሴ ማለት ምን አስፈለገው? መጨመር ምን አስፈለገው?
ለአንቺ ጭማሪ መስሎ ነው የሚሰማሽ ስላሴ ማለት?
አይደለም። አብ ወልድ መንፈስ ቅዱስ ነው አይደል? መጠሪያቸው ለምሳሌ አብ አባት ነው፣ መንፈስ ቅዱስ መንፈስ ቅዱስ
እስኪ እንደዚህ ላርግልሽ፣ ለምሳሌ እስኪ እንደዚህ ላርግልሽ እስኪ እግዚአብሔር በምን በምን ሶስት ነው? እስኪ ሶስትነቱ ንገሪኝ እስኪ የእግዚአብሔር።
በምን አብ ወልድ መንፈስ ቅዱስ ነው። ምን አብ ወልድ መንፈስ ቅዱስ እነዚህ ሶስት ናቸው።
ሶስትነቱን እስኪ ዘርዘር ዘርዘር እኮ ዘርዘር አድርጊውና ለምሳሌ እንደ ምሳሌ ልስጥሽ።
ሶስት አካል ነው።
አሁን የስም ሶስትነት አለ። አብ ወልድ መንፈስ ቅዱስ ሶስት ስም አለ አይደል? አብ ወልድ መንፈስ ቅዱስ የሚል
ይሄን አሁን ለእኔ አልመለስክልኝም እኮ ስላሴ ስላሴ የሚለው ከየት አምጥቶ ነው እዚህ ላይ የገባው ነው?
እኮ
እሱን መልስልኝ ነው። እኔ ስለማላቅ እኮ ነው የጠየኩት።
መጽሐፍ ቅዱሱ አዎ እየነገርኩሽ ገብቶኛል እኮ እኔም እኮ ስለ ስላሴ
እኔ ስለማላቅ ነው። አብ ወልድ መንፈስ ቅዱስ ብለኛል እኮ እነዚህ ሶስቱ ስላሴ ይባላሉ አልኩ። የየትኛው መጽሐፍ ላይ ነው የተጻፈው? ራእይ ላይ ነው?
በጣም ጥሩ።
አዲስ ኪዳን ላይ ነው?
አንድ ቅድም እያስረዳሁሽ ነበር አልሰማሽኝም። እና ምን መሰለሽ እያልኩሽ የነበረው ስላሴ እውነት ነው እኮ ስለ ስላሴ እኮ እያስተማርኩሽ ነው እየነገርኩሽ ነው።
እኔ እኮ ማወቅ
ምን መሰለሽ
በደንብ አስረዳት ከገባት።
ከየት church ነህ አንተ?
እኔ ፕሮቴስታንት ነኝ፣ ግን ስለ ስላሴ
አስረዳት እሺ፣ አስረዳት እሺ። Mute አደርጋለሁ።
ይኸውልሽ ስላሴ የሚለው ቋንቋው ነው። ሌላ እኮ ሌላ ነገር የለም። አብ ወልድ መንፈስ ቅዱስ ለማለት ነው።
ቋንቋ እኮ ተጽፏል ነው። እኔ አሁን ያልኩ ያለው ቋንቋ አይደለም ቋንቋ ነው ሳይሆን አባቴ ተጽፏል ወይ መጽሐፍ ቅዱስ ላይ ተጽፎ አለ? እሷን ንገረኝ። አለ? አዎ አለ። ለምሳሌ ቅድም እኔ ዕብራውያን 4:12 ላይ ያለውን ቃል ብዬ ጠቅሼ ሄጄ እንዳስነበብኩት አለ ካልክ ገብቼ ስላሴ የሚለው ማየት ስለምፈልግ እኮ ነው። መጽሐፍ ላይ አለ ነው አለ ወይስ ከየት አምጥታችሁ ነው ስላሴ ብላችሁ የጨመራችሁት? እሱን እንድታስረዱኝ ነው የምፈልገው። እኔ ደግሞ
አይደለም ለማስረዳት እንዲመች ለቋንቋው ለሰው እንዲገባው እንዲመች የተደረገ ቋንቋ ስም ነው እንጂ የሆነ መጽሐፍ ቅዱስ ላይ ተጨምሮ እንትን ለማለት አይደለም። ስም ነው። አሃዱ ማለት
Okay፣ እዛ ላይ ያልተጻፈው ከየት አምጥታችሁ ስላሴ አላችሁ? ከየት አምጥታችሁ ምኑ ከየት ወጥቶ ነው ስላሴ የተባለው? ስም የተሰጠው ከየት ነው?
Number እኮ ነው፣ ቁጥር ነው እኮ፣ አንድ ሁለት ሶስት እንደማለት ነው እኮ።
ቁጥር ነው።
አዎ ልክ እንደዛ እንደማለት ነው እኮ። አብ ወልድ መንፈስ ቅዱስ እንደማለት ነው። ሶስቱ አንድ ናቸው ለማለት ነው። እና በሚገባቸው ወንጌል አማኞችም የሚረዱት ነው። ይሄንን የሆነ የሚያከራክር ጉዳይ አይደለም ይሄ።
አይደለም። ስላሴ ስላላችሁ እኔ ደግሞ ስላሴ የሚል መጽሐፍ ቅዱስ ላይ ስላላነበብኩ ለእኔ እንግዳ ስለሆነ ነው።
ትክክለኛ በነገራችን ላይ ራያ ነብይት አስቴር የጠየቀችው ጥያቄ እኮ ትክክለኛ እኮ ጥያቄ ነው።
ስላሴ
ያልገባትን ከየት ነው የመጣው ስላሴ የሚለው ቃል ከመጽሐፍ ቅዱስ አውጡና ንገሩኝ። አለበለዛ ራእይ መጽሐፍ መጨረሻ ላይ በዚህ መጽሐፍ ከተጻፉ አንዳች የሚቀንስ እንደዚህ፣ አንዳች የሚጨምር እንደዚህ ብሎ ይናገራል መጽሐፍ። እናንተ ስላሴ የሚለውን ቃል ከየት አምጥታችሁ ነው? Whether ኦርቶዶክስ ሁኑ ፕሮቴስታንት ሁኑ እኔን አይመለከተኝም። ቃሉን ከየት ነው አደል ነብይት?
አዎ። ቁጥር ነው። ቁጥር ስላሴ ነው እንዴ? ማለት እኔ እዚህ ጋር እንዲመልሱልኝ እፈልጋለሁ። ቁጥር 1 2 3 ስላሴ ይባላል። ስላሴ እኔ እንጃ። እስኪ አልተመለሰልኝም ይሄ ጥያቄ ሶፊዬ አልተመለሰልኝም።
እኮ እንግዲህ የሚመልስልሽ ይመጣል። እንግዲህ እስከዛ ለምሳሌ እሺ
ባለፈው በዚህ ሚዲያ ላይ ስታወሩ አንድ ወንድም ኢየሱስ ክርስቶስ አብና ወልድ ይተናነሳሉ በስልጣን ተብለሽ ስትጠየቂ አላውቅም ብለሽ መልሰሻል። ስለዚህ እኔ ከዛ ጥያቄ የሚረዳው ስለ Trinity የገባሽ አልመሰለኝም፣ ስለ ስላሴ የገባሽ አልመሰለኝም። ቅድምም ወንድሜ ሲጠይቅሽ፣ ሊደ ሲጠይቅሽ ስለ Trinity
ስላሴ የሚለውን ጽሑፍ ጥቅስ አምጣ ነው ያልኩት። እኔ በጥቅስ ነው አሁን ይኸውልህ፣ በእግዚአብሔር ቃል ጥቅስ ነው የማወራው፣ ስለ ጥቅስ ነው የማወራው።
እኮ በጥቅስ ነው። Okay፣ ጥያቄ ነው። ጥያቄ ልጨርስ እናቴ።
አሁን ይኸውልህ የቱ ጋር ነው ያለው?
Thank you. Understand አድርጌዋለሁ።
እሱን አምጣ ነው። አሁን ይኸውልህ ስላሴ ማለት ቁጥር ነው ብሏል። እዚህ ጋር የኛ ሁለተኛ ያወራኝ ሰውዬ ቁጥር ነው አለ። ቁጥሩስ የቱ ጋር ነው ያለው?
ስም ነው ለማለት ፈልጎ ነው።
ስላሴ የሚል ቁጥር መጽሐፍ ቅዱስ የትኛው ክፍል ላይ ነው ያለው?
አይ ይመስለኛል። እሺ thank you ተረዳሁሽ፣ ተረዳሁሽ።
እሷ እኮ ይኸውልህ ፈዳሳ እሷ እያለች ያለችው እኮ ይኸውልህ፣ ፈዳሳ እሷ እያለች ያለችው የሚናገር እንደ እግዚአብሔር ቃል ይናገር ይላል ጴጥሮስ።
ገብቶኛል። አዎ።
የሚናገር እንደ እግዚአብሔር ቃል ይናገር ይላል። ስታወሩኝ ከእግዚአብሔር ቃል አንጻር አምጡና ንገሩኝ፣ ስላሴ የሚለው መጽሐፍ ቅዱስ ውስጥ አለ ወይ ነው እያለች ያለችው።
በጣም ተረድቼዋለሁ። ጥያቄ ሁን እኔ አንድ ጥያቄ ያለኝ አሁን Trinity የሚለው ስላሴ የሚለው ሶስት አካል መሆኑ አይደለም የጠየቅሽ ያለሽው።
ታዲያ አንተ አሁን እሺ በጅምላ
ቆይ ቆይ፣ ሶስት አካል መሆኑን ነው የጠየቅሽው ያለሽው ወይ ስሙን ነው? ስላሴ የተባለውን ስም ነው የጠየቅሽው ያለሽው ወይስ ደግሞ
እኔ አይደለም፣ ሶስት አካል አይደለም የጠየቅኩ ያለው፣ አብ ወልድ መንፈስ ቅዱስ አስረድቶኛል፣ ተረድቻለሁ። ቅድምም ለሱ መልሼ አሁን ግን ስላሴ የሚለው ቃል አምጣ ነው የምልህ መጽሐፍ ላይ ነው።
ስለዚህ አንቺ አሁን እንደገና ደግሞ ንገሪው ሶስትነታቸው በምንድን ነው እያለ ነበር እየጠየቀሽ የነበረው ልደትም በምንድን ነው ሶስትነታቸው?
ሶስትነታቸው አብ አባት ነው፣ ወልድ ደግሞ ኢየሱስ ልጅ ነው፣ እንደገና ዓለምን ያዳነ already አብ የላከው ማለት ነው። መንፈስ ቅዱስ ደግሞ አጽናኝ የሚሰራ
እሺ በምንድን ነው ሶስትነታቸው?
ነው። ሶስትነታቸው ማለት
በምንድን ነው ሶስት የሆኑት?
አሁን ስላሴ ልትለኝ ነው አንተም ሶፊዬ?
አደ ጥያቄ ነው። እኔ ያላልኩ ወደዛ ወደ መልሱ እንድንሄድ እኮ ነው። እኔ እኮ አሪፍ መፍትሄ ነው ያመጣሁት። በምንድን ነው በዚህ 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 ነገር ሶስት ናቸው ብለሽ እንድትይ እኮ ነው።
አብ ወልድ መንፈስ ቅዱስ እነዚህ እኮ አንድ ናቸው እኮ አይደል እንዴ? አንድ አካል አይደል?
እኮ
አይደል? መጽሐፍ ቅዱስ አንድ ናቸው አይደል?
ምን ላይ ይላል? አንድ ናቸው የሚለው ምን ላይ ነው?
ቆይ አይደለም። ይሄ አሁን ለምሳሌ አብ አባት ነው፣ ኢየሱስ ደግሞ ልጅ ነው አይደለ? ለአብ አይደለ? ስለዚህ ወደ ምድር የላከው የአብን ትእዛዝ ለመፈጸም ነው አይደለ? ወደ ምድር የመጣው አይደለ? መንፈስ ቅዱስ ደግሞ አሁን በእኛ መካከል የሚሰራው መንፈስ ቅዱስ ነው አይደለ? እዚህ ጋር አሁን ምን አሁን እዚህ ጋር አሁን ይሄ ነው ይሄ ነው ማለት ማደነጋገር እንትን አትበሉ።
ሶፊ ጥቂት ደቂቃ ላናግራት እና
አንድ ናቸው ካልሽ
ለእኔ አልመለስክልኝም።
ቸውን የሚገልጽ አንድ ነገር እስቲ ያው
እኔ የተጻፈበትን
ፓስተር ሶፊ አንድ ልመልስላት።
አንድ ቃል
መልስልኝ። አሁን ለምሳሌ አሁን ቋንቋ ማይችሉ ሰዎችን እንደገና ደግሞ መናገር ማይችሉ ሰዎችን ብዙ ጊዜ በክርስትና በዚህ በቃል ምክንያት ስታሸማቅቁ አይቻለሁ። ስላሴ የቱ ጋ ነው? እሱን ክፍል ለእኔ ከነገራችሁኝ እኔ ክርክርም የለኝም። በቃ ማለት እስማማለሁ ከእናንተ ጋራ፣ ክርክር የለኝም።
ሶፊዬ ልመልስላት።
ስላሴ የቱ ጋ ነው? ስላሴ የሚለው የተጻፈበትን ብቻ ማወቅ እፈልጋለሁ እኔ።
እሺ ልመልስላት እኔ። ሰላም ይሁን ለሁላችሁ። ያው ዝም ብሎ ሰው 4000 ሰው ምንም ነገር ሳያገኝ እንዳይሄድ እህታችን ሰላም ላንቺ ይሁን፣ ሰላም ብያለው። አሜን አሜን። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለሽ ታምኛለሽ አይደል?
አዎ አምናለሁ።
በጣም ጥሩ። መጽሐፍ ቅዱስ ላይ በጣም ጥሩ። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሚል ቃል በቃል ተጽፏል?
ፍጹም ሰው ፍጹም አምላክ ነው የሚል አዎ፣ ካልተጻፈ ከየት ይመጣል?
እስቲ ስጭኝ እሺ፣ የምታውቂው ከሆነ፣ ምክንያቱም አሁን ስለ አስተምሮ የምናወራው ነገር ስላለ ብዬ ነው። አሁን አስተምሮ ምን ማለት እንደሆነ በዛው
አይ አሁን እኮ እኔም በጥያቄ በጥያቄ ልትለኝ አይደለም፣ እሱ እሰጣለሁ።
Prophet እንደሱ ማለት አይደለም።
አሁን እሱ ለማገዝ ነው የገባው። ስላሴ የሚለው መጽሐፍ ቅዱስ ላይ ተጽፏል። እሱ መልሶልኝና እኔ እገባለሁ። እሱ ሌላው ላይ አወራለሁ።
እሺ ስሚኝ፣ ጥሩ እሺ፣ ካልመለስሽ
ሳይመለስ ሌላ ጥያቄ ላይ አልገባም። እኔ
ችግር የለውም። እኔ መልስና መልሱን መልስልሻለሁ።
እሱን መልስልኝ። እሺ፣ አሁን ስላሴ የሚለው መጽሐፍ ቅዱስ ላይ አለ የለም?
እሺ፣ እያዳመጥሽ እኔ እግዚአብሔር ሰው እሺ፣ የእግዚአብሔር ሰው የሚል ጥሪ ስም የለንም እኛ እዚህ ኦርቶዶክስ።
የእግዚአብሔር ሰው ነው። እግዚአብሔር የፈጠረ እንደማልኩ እንደ አምሳሉ የሰራ የእግዚአብሔር ሰው ነው።
አዎ ገባኝ። ግን እኛ ኦርቶዶክሲያን እንደዚህ ተብለን ስለማንጠራራ በዛ ሌላ ሰው እንዳልመስለው ብዬ ነው። ሰው የእግዚአብሔር ሰው ብሎ ነው አይጠራኝም ማንም ሰውና፣ ግን ልጨርስልሽ፣ ችግር የለውም። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሚል ቃል በቃል የለም። ግን ምኑ አለ? ግን ትምህርቱ አለ። Okay፣ ቃል በቃል ግን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሚል አንዴ ልጨርስ። ኧረ እያዳመጥሽኝ Prophet please።
እንደሱ አይነት argument ከሆነ ምን ይሆናል መሰለሽ? አንቺ ታዲያ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ ታምኛለሽ ስልሽ አዎ አልሽ። ከየት ሰምተሽ አመንሽና አዎ አልሽ አንቺ?
ከቃሉ።
Okay፣ ከቃሉ ስትይ ደግሞ ምን አለ መዝሙር? ከቃሉ ፍጹም ሰው ፍጹም አምላክ እንደሆነ፣ ቆይ፣ ፍጹም ሰው ፍጹም አምላክ እንደሆነ ከቃሉ አሳይኝ አለሽ እኮ። መጽሐፍ ቅዱስ ላይ ካለ እኔ መጽሐፍ ስለያዝኩኝ ላንብበው። ምን ላይ ነው ያለው?
አንብበው።
ምን አለ? እሺ። ምን ላይ ነው ያለው Prophet?
ሶፊያ፣ አሁን እኔ መጽሐፍ ቅዱስ አጠገቤም አልያዝኩም እኮ።
እኮ እኔ ላንብበው ብዬ እኮ ነው።
አንብብ አንብብ።
እኮ ምን ላይ?
ሶፊ በቃ ነጥብ እያነሳን እንመካከር ወይ ደቂቃ ስጠን እና እኔም ያሬዶም በስላሴ ዙሪያ ላይ ያለውን ነገር አዎ መዝሙር ያሬድም
Sorry፣ በጣም ይቅርታ ግን sorry፣ አንድ ሊድ በጣም ይቅርታ Prophet፣ እኔ አንድ ጥያቄ ልጠይቅሽ እስኪ። አንድ ሰው፣ አንድ evangelical ሰው prophet ለመባል criteria ው ምንድን ነው? ቆይ፣ criteria ው ምንድን ነው? አንድ ሰው prophet ለመባል
ቶ criteria ው ምናምንማ ልጠይቃት አትችልም። ይሄ የራሷ Personal ነገር መጠየቅ አትችልም።
አይደለም።
እሷን አትችልም።
ሶፊዬ፣ personal አይደለም።
No፣ እንዴት ነው ነብይ የሆንሽው ምናምን ልትላት አትችልም። ምክንያቱም
አይደለም። አሁን basic የሆነ ትምህርት አታውቀውም። ስለ Trinity አታውቀውም። እንዴት አድርገህ ነው እንትን የምትሆነው?
አታውቅም አይባልም። አታውቅም ብለንም መደምደም አንችልም።
እኮ አየን እኮ፣ እኔ እኮ ፕሮቴስታንት ነኝ። አየን እኮ።
አየህ።
እኔ እኮ ፕሮቴስታንት ነኝ። አዎ።
አይተሙታል።
ስለ Trinity እኮ አታውቀውም።
አለማወቅ እኮ አይደለም። አላቅም መቻለች።
የስጋ ስራ የተገለጠ ነው ይላል። ረጋ በል። ለማንኛው የስጋ ስራ አትገለጥ በስጋ፣ ረጋ በል፣ ቀስ በል። ስሙ እስኪ ሶፊ፣ ቁጣ ንዴት ይላል፣ ብስጭት ይላልና በስጋ አትገለጥ።
ለምንድን ነው ፈዳሳ የምትናገራት ነብይትን?
አልተናገርኳትም እኮ፣ ጥያቄ ነው ጠየቅኳት። አሁን basic የሆነ ትምህርት basic የሆነ ትምህርት አታውቀውም።
አንድ ጊዜ እንደዚህ እናድርግ በቃ።
ስለ Trinity ሳታውቅ እንዴት አድርጋ prophet ትሆናለች? ሶፊ፣ አንተ ራሱ ፓስተር ሆነ አሁን እሷን prophet አድርጌ ማቅረብ
እሱን አግዛለሁ ብለህ ገባ። አመጣለሁ። የት አለ? አምጣ እኮ አላመጣህም እኮ አንተ።
ፈዳሳ፣ እኔ ምን አደረኩ ደግሞ ወደ እኔ የመጣኸው? እሷን prophet አድርጋ ቀረብካት ትላለህ እንዴ? እሷ ናት ነብይት ናት እኮ። እኔ ነኝ እንዴ ሾምኳት? እኔ ነኝ እንዴ ነብይት?
አንተ አይ አይደለም፣ እንዲህ ማለት አይደለም። ግን እንደዚህ አሁን በዚህ በፕሮቴስታንት ስም እንዲህ ሲሳሳቱ ዝም ማለት የለብህም። አንተ ራሱ እዚህ ጋር አልተረዳሽም። እዚህ ጋር ማውራት የለብሽም።
እሷ ፕሮቴስታንት ነኝ ኧረ ቆይ አዳምጥ እንጂ
እዚህ ጋር ቢቆ እውቀት
እኔ አሁን ጥፋቴ ቆይ ምንድን ነው?
ፈዳሳ እሷ እንዴ እሷ የፕሮቴስታንቶች የፕሮቴስታንቶች ወኪል ነኝ ብላ ተናግራለች እንዴ?
አሁን ስላሴ የሚለውን
ነብይ ነኝ አለች። ነብይት ነኝ፣ ጀሞ አንድ አካባቢ church አለኝ፣ እዛ ነው የማገለግለው አለች። ከልደት ጋር ማውራት ጀመሩ። ስለ ስላሴ አልገባኝም አለች። በቃ ይሄን ነው የማውቀው እኔ። የጴንጤዎች ወኪል ናት ብላ መታለች እንዴ?
አሁን እዚህ ጋር ሊደ እያወራ ያለው የኦርቶዶክስ stand ነው ያወራ ያለው፣ እሷ ደግሞ የፕሮቴስታንት stand ነው ያወራችው ያለችው።
እነሱንም አታነካካ። ዝም ብለህ አንተ ካልተረዳ ውጣ እንጂ ኦርቶዶክስ ምናምን አትበል።
ስለዚህ ሌሎች ሰዎች ሁለተኛ ሶስት ቆይ
እዚህ ጋር እነሱ ጨዋ ናቸው። በስነ ስርዓት የጠየቁኝ ነው። አንተ ነው እንደው እየበጠበጥክ ያለኸው። እውነቴን ነው።
አይደለም።
የበጠበጥክ ያለ አንተ ነው።
አይደለም Prophet እኔ በጣም አከብርሻለሁ።
ይኸው በጨዋነት የጠየቁኝ
አይደለም፣ በጣም አከብርሻለሁ፣ በጣም ወድሻለሁ። Respect አለኝ።
አከብርሃለሁ።
ሴት ልጅ ነሽ፣ በጣም respect አለኝ። ግን ደግሞ እዚህ ጋር ያልገባሽ ነገር ካለ አልገባኝ ማለት ነው
ይኸውልህ በደሙ
አይ አይ አይ፣ አንተም ቢሆን ይኸውልህ
ያለብሽ እንጂ
በደሙ በሴትነት ምናምን አይደለም።
አንተም ቢሆን አከብርሻለሁ፣ ወድሻለሁ፣ ሴት ልጅ ነሽ ምናምን አይባልም። ምንም ሴት ስለሆነች favor የሚደረግ ነገር የለም። ይሄ እኮ መንፈሳዊ ጉዳይ ነው።
በሴትነት ሳይሆን በክርስቶስ ውስጥ
በሴትነት ጋር አታያይዘው። እንደ አንቺም ዝም አትበይ በሴትነት ጉዳይ ሲናገር ምንድን ነው?
ኧረ እኔ መች ለቀዋለሁ ሶፊ አልለቀውም እንጂ
እንደዚህ ለምን አይደረግም?
አይደለም። አይ Prophet Prophet
ሴት ወንድ ምናምን ያለ የከንፈር ሳይሆን በክርስቶስ ውስጥ
ፓስተር ሶፊ
አንዳንዴ ያልገባን ነገር ብንማር ምንም ክፋት የለውም፣ ኃጢአትም አይደለም ይሄ።
ፓስተር ሶፊ
ስለዚህ ካልገባን አልገባንም መማር አለብን፣ መስማት ማዳመጥ አለብን።
ፓስተር ሶፊ እንደዚህ እናድርግ።
ዝም ብለህ ደረቅ ያሉ ጥያቄ መጠየቅ የለብንም።
አንተ ከገባህ ስላሴ እስኪ ንገረኛ። ስላሴ የቱ ጋር ነው የተጻፈው? ቁጥር ነው አልከኝ ቅድም። ደግሞ ቁጥር የቱ የምን ቁጥር ነው? እሱን ደግሞ እኔ ያለቅም አንተ
እኔ አይደለሁም፣ ራያ ነው ቁጥሩ ያለው፣ እኔ አይደለሁም። ራያ ነው ቁጥሩ ያለው።
አንቺ ይኸውልሽ
ራያው እዚህ ጋር አለ።
ቁጥር ነው አለ።
Trinity
እስኪ አንብብልኝ ቁጥር ያለው።
Trinity ምን እንደሆነ ገና ትምህርት ቤት ገብተሽ መማር ነው ያለብሽ ሀ ብለሽ ማለት ነው። ስለዚህ እንደዚህ አይነት ትልልቅ ነገር ለመከራከር ሊገባሽ ይገባል። መጀመሪያ ገብቶሻል። ህዝብ ስለምታስተምሪ አንቺን የሚከተሉ ሰዎች ስላሉ እነዚህን ነገሮች ቁጭ ብለሽ መማር አለ።
አዎ እናንተም የሌለው ስላሴ ምናምን ቅብርጥስ ያላችሁ ቃሉን አታጣምሙ።
ኦርቶዶክስ
ትክክለኛ ንጹህ ወንጌል ሳትጨማምሩ ዝም ብላችሁ አጥኑ። ይኸውላችሁ ቃሉን በስነ ስርዓት አጥኑ።
ለሆነ እውነት ከሆነ እውነት ነው የምንለው።
ቃሉ ደግሞ ቃሉ ለመከራከር አታጥኑ፣ ለህይወት አጥኑ። ህይወታችሁ ለማስመለጥ ለመጥፋት ለጥፋት እንዳታጠኑ፣ በቃሉ ላይ ለመኖር በቃሌ አትከራከሩ ይላል ሲጀምር የእግዚአብሔር ቃል ስናገር በቃሌ አትከራከሩ። በቃሉ fight ዱላ አይፈቀድም።
ኧረ ዱላ አይደለም፣ እኛ ግን እውነቱን ነው።
ይኸው በስጋ የተገለጣችሁ የስጋ ስራ እኮ የተገለጠው ነገር
አይ አይደለም። ራያም ራያም ሆንክ ራያም ሆናችሁ ፈዳሳ ሴት ስለሆነች በሴትነቷ ላይ መናገር የለባችሁ። አስተምህሯን ነው መናገር። ሴት ስለሆንሽ እንደዚህ እንዴት ይባላል?
አይችሉም አይችሉም።
ኧረ ስለ
ሶፊ አይ እንደዛ ተናገረ ሰው የለም።
ሲጀምር ይኸውላችሁ ቃሉ
Respect አለን
አይ እንደዛ
ስታጠኑ
ማለታችን ነው እንጂ
አይባልም።
ለጥፋት
እንደዛ
አይ አይ
አታጥኑ።
ማንም አይናገርም።
አይደለም።
ለጥፋት ሳይሆን ለራሳችሁ ለህይወት
አንተ አውቄ ነው አይደለም ሶፊዬ፣
አይ
የእግዚአብሔር ቃል ያው
እሱን part she understood already። አሁን እሱን part understand አድርጋለች እሷ።
ይኸውልህ ተናግሬያለሁ። እኔ ቅድም እግዚአብሔር ቃል ሕያው ነው የሚሰራ ነው፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ያልኩበት የእሱን ክፍል ያስነበብኩበትን ምክንያት አለኝ።
አይ
የእግዚአብሔር ቃል ሕያው ነው የሚሰራ ነው፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። አያችሁ፣ ሰይፍ እንደሆነም እወቁ። የእግዚአብሔርን ቃል አታጣምሙ።
ትክክል ነሽ። አሁን አመመ ያልሽው እኮ አንቺ ስህተት ነው።
በቃሉ ደግሞ አታከራክሩ። የሆድን ቃል አታውጡበት።
ቆይ አንድ ጊዜ
ህይወታችሁ ይሰራ በእግዚአብሔር ቃል።
እሺ፣ sorry በጣም፣ sorry በጣም። ግን Prophet አሁን ባለፈው
አልከራከርም።
ይሰማል ሶፊ?
አሁን ባለፈው አንድ ወንድም፣ sorry በጣም፣ አንድ ወንድም ባለፈው ወልድና አብ ይተናነሳሉ በስልጣን ተብለሽ ስትጠየቂ አላቂም አልሽ። ከአንድ prophet ይጠበቃል ይሄ መልስ?
ወንድም የክርክር መንፈስ ይዘህ ሂድ።
ድምጽ ይሰማል?
በቃ ይሄ በቃል አትከራከሩ።
አይደለም። ይሄ ሰውዬማ ይኸውልሽ፣ ይሄ ሰውዬ ፈዳሳማ እግር በእግር እየተከታተለች ነው።
ክርክር አይደለም፣ ጥያቄ ነው።
ሰሞኑን live ላይ ያወራሽውን በሙሉ ሰምቷል።
እና ቁጥር ናቸው የሚለውን ስላሴ ቁጥር ነው የሚለውን ይኸውልህ
100% ሰምቼዋለሁ። እና ከአንድ prophet የማይጠበቅ መልስ ስትመልስ እንደነበረ አውቄያለሁ።
ስላሴ ቁጥር ነው አለ እኮ።
Prophet ሶብዬ፣ Prophet please አሁን እንደዚህ በቪዲዮ ወጥተሽ አይደለም፣ በቪዲዮ ወጥተሽ church መራለሁ፣ church lead አደርጋለሁ የሚለው ሰው
እግዚአብሔር ሰው አሁን በቪዲዮ ውስጥ
አይደለም። ምን ስለሆነ ነው አንተ
በቪዲዮ ወጥቶ አብና ወልድ
ስማ Church የሚመራው
አይደለም ፈዳሳ አይ
ሻሎም ሻሎም፣ እንዴት ናችሁ?
የእግዚአብሔር መንፈስ ነው እንጂ እግዚአብሔር ራሱ ነው እንጂ church ሰው church ሊመራ አይችልም ወንድሜ። እሺ church ሰው በዋጋ ተገዝታችሁ የራሳችሁ እኛ ራሱ የራሳችን አይደለም እንኳን church ልንመራ church እንደዛ አትበል፣ በስጋ አትናገር።
ሲጀመር ፈዳሳ ምን ስለሆነ ነው አንተ እሷን ይቅርታ ጠይቂ የምታት? በምን ምክንያት ነው አንተ ይቅርታ አስጠያቂ ሆንከው?
መቼ ይቅርታ ጠይቂ ያልኳት ብያለሁ እንዴ?
አሁን ስትል አልነበር እንዴ?
አይ አላልኩም፣
እንደዚህ ብለሻል።
ኧረ አሁን አሁን ብለህ ትክዳለህ።
አሁን ብለሃት መልሰህ ትክዳለህ።
አላልኩም፣ እንደዛ አላልኩም።
ምን ስንት አይነት ሰው ነው የሚመጣብኝ? እንደው
ይቅርታ ጠይቄ አላልኳትም። ግን ምንድነው ያልኩት?
ኧረ በለው ሁላችንም እየሰማን በጆሮአችን እየሰማን
አንድ ሰው church እሺ ብያለሁ፣ እዚህ ጋር ያሉት ሰዎች ብያለሁ፣
ያው መመስከር ይችላል።
ስለሆንሽ ምን ስለሆንሽ ግድ ምንድን ነው
አላልኳትም።
ምን ስለሆንሽ የምትላት?
እኔ
ሴት ስለሆንሽ ምናምን ምንድን ነው ምን ለማለት ፈልጌ ነው?
አላልኩም።
እንዴ ምንድን እንዴትስ?
You're boasting the ideas.
አይ ቆይ እንነጋገርና አንቺ ቅድም ኢየሱስ
እውነቴን አከብራችኋለሁ፣ ወዳችኋለሁ፣ ግን በእውነቴ ነው አታጣሙ።
ፓስተር ሶፊ እንዴት ነህ?
በቃ እሺ፣ ቀጥል ቀጥል። የእግዚአብሔር ሰው።
ኢየሱስ ክርስቶስን
አሁን ልደት ይቀጥል። አንዴ አንዴ ይቅርታ፣ ልደት ይቀጥል። ከዛ ሙለታም ስላለ እሷ ማስተካከል ያለባት ነገር ካለ እዚሁ እንቀጥላለን።
ልደት ይጨርስ።
ልደት ሀሳቡን ያነሳው ስለሆነ
ሰላም ሰላም ሰላም፣ ፓስተር ሶፊ እንዴት ነህ?
ሰላም ነው አለ።
ሰላም። እኔም ሀሳብ አለኝ።
አንዴ ምንድን ነው እሺ ያንተ ሀሳብ?
እንዴት ናችሁ? እዚህ ውስጥ ያላችሁ ሁላችሁም ደህና ናችሁ ወይ? እኔ ማለት ያለኝ ሀሳብ ምንድን ነው? እዚህ ጋር ይመስለኛል prophet ራሷን ወክላ እንጂ የፕሮቴስታንቱን እምነት ወክላ አይመስለኝም እያወራች ያለችው። አንደኛ የፕሮቴስታንቱን እምነት ወክላ ከሆነ የምታወራው ደግሞ ከሆነ አቋሟን መጀመሪያ ራሷ ማሳወቅ ነው ያለባት። ነገር ግን እኛን የማይወክል ወይም የፕሮቴስታንት
አይ እሷ እወክላለሁ አላለችም። አንደኛ ነገር ማንም ሰው ነብይ ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ ፓስተር ሊሆን ይችላል፣ ወንጌላዊ፣ አስተማሪ፣ ዘማሪ፣ ማንም ሊሆን ይችላል። ፕሮቴስታንትን መወከል አይችልም። ፕሮቴስታንትን የሚወክል የኢትዮጵያ ወንጌል አማኞች ካውንስል ህብረት የሚባል ቦሌ አካባቢ ያለ እሱ ነው የሚወክለው።
አይ ፈዳሳ ምናልባት ቅድም ሲናገር የሰማሁት አንድ ነገር አለ። እሷ Prophet ነች፣ church ትመራለች።
ተናገር።
ልክ ነው፣ church ትመራለች፣ prophet ነች። ደግሞ የሚከተላት ህዝብ አለ። በዚህ stand፣ በዚህ አቋም የስላሴን እንትን አላቅም ብላ ጥቅስ ስጡኝ ምናምን ማለት በራሱ ራሱን የቻለ ሌላ ህመም ስለሆነ ወደኛ ነገሩ እንዳይመጣ ራሷ ይሄ የኔ አቋም ነው የፕሮቴስታንት እምነት አቋም አይደለም ብላ ራሷ መናገር አለባት። ሁለተኛ ነገር ከጀርባ የሚከተላት ሴት አለ፣ ህዝብ አለ።
እሺ ንገራት፣ ንገራት፣ ንገራት።
ይቅርታ፣ ከጀርባ የሚከተላት ህዝብ አለ።
አሁን እኮ አንተ አሁን ይቅርታ ትጠይቅ ነው አንተም አሁን ሴትነቷ ላይ እኮ ነው ጫና እያደረክ
ከጀርባ የሚከተላት ህዝብ አለ። አይ እኔ ይቅርታ ትጠይቅ ሳይሆን No, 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 no፣ እኔ ይቅርታ ትጠይቅ አይደለም። የኔ ሀሳብ ምንድን ነው? የኔ ሀሳብ stand ዷን ይሄ አቋሟን ታሳውቅ። እኔ የማወራው church ኤንም ወክዬ አይደለም።
ቪዲዮ ያብራ የሰው
ቪዲዮ አብራ እያለች ነው። ቪዲዮ አብራ።
ቪዲዮ ያብራ፣ ቪዲዮ አብርቴ አውራ። ሴት ምስል ነው ያለው ደግሞ እንትኑ ላይ ቪዲዮ አብራ። እኔ ሴት መስሎኝ ነበረ እኮ ለካ ወንድ።
ቪዲዮ አላበራም።
ለምን አታበራም?
በቃ ቪዲዮ አብራ።
ቪዲዮ ማብራት አልችልም። ያለውበት ሁኔታ ያለውበት ቦታ ማብራት ስለማልችል ይቅርታ።
እሺ።
ነገር ግን አንቺ ከህዝብ ከጀርባሽ የሚከተልሽ ህዝብ ያለሽ license council ኡ የሰጠሽ አስተምሮት ያለሽ
ቆይ አንዴ አለ ቆይ ቆይ አንዴ አንዴ ቆይ ቆይ፣ ከሁሉ መጨረሻ ነው የመጣው። Mute አድርግ። አሁን ጥያቄን አሁን ላስተናግድም ብላለች ነብይት። ተወው፣ ወደ ልደት ልመለስና ልደት ነው ሀሳቡን ያነሳው። ቀጥል ልደት፣ በምን መልኩ ልታወራት እንደምትችል ከዛ እዚህ ክርስቲያን ራያም አሉ እየሄድን ሁላችንም እንነጋገራለን።
እሺ።
በመካከላችን በነገራችን ላይ ዘማሪት አቦነሽ አድነው አለች። ከኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪ ናት። ሰላም ብያለሁ። እንዴት አለሽ? እድል ሰጥሻለሁ። ትዘምሪናለሽ፣ አብረንሽ እንዘምራለን። እድል ትወስጃለሽ። ልደት መቀጠል ትችላለህ። ሰላም በላት ብዬ ነው። እህታችን ዘማሪት አቦነሽ አድነው ማብራት
አመሰግናለሁ። እንደምናችሁ? እየሰማሁ ነው።
እሺ።
ለሰጠኝ እድል I think yes.
አዎ። አዎ።
እሺ።
አዎ፣ ይሰማል ይሰማል። እሺ ልደት ቀጥል።
ቀጥል። Prophet እንዳታቋረጭኝ እሺ፣ ከይቅርታ ጋር ሀሳብ እንዳይበታተን ለትንሽ ደቂቃ mute አድርጊና እጀምራለሁ።
እሺ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ጸንቶ የሚኖር በሶስትነቱ ያለ እግዚአብሔር የተመሰገነ ይሁን። እኛ ኦርቶዶክሳውያን ክርስቲያኖች በስላሴ የምናምን አማኞች ነን። በስላሴ እናምናለን ስንል እንዲህ እናምናለን እያልናችሁ ነው። በስላሴ እናምናለን ስንል እንደዚህ እናምናለን እያልን አብ ከዘላለሙ ያለና የሚኖር ነው። ወልድ ከዘላለሙ ያለና የሚኖር ነው። መንፈስ ቅዱስም እንዲሁ ከዘላለሙ ያለና የሚኖር አምላክ ነው እያለን አብ ያልተወለደ ግን ከዘላለሙ ልጅ ያለው ያም ልጁ ደግሞ ወልድ ይባላል። መንፈስ ቅዱስ ያለና የሚኖር ከአብ ዘንድ የሰረጸ ወይም ከአብ የሚወጣ ማለት ነው።
በአጭሩ ይህንን ይመስላል። እግዚአብሔር በአካል ስንት ነው ስንል እግዚአብሔር በአካል ሶስት ነው። ሶስትነቱ ግን የአካል ሶስትነቱ ፍጹም ከሰው ልጆችም ሆነ ከፍጥረት ሁሉ የተለየ ነው። ያም ረቂቅ ማንነት እኔነት ያለው ነው እያልን ነው። መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ እንደዚህ የሚል የእግዚአብሔር ቃል አለ። በመጀመሪያ ቃል ነበረ ይላል። ነበረ ብሎ ነው የሚናገረው። ያለ ነው ያልኳችሁ ይሄ ነው። ከዘላለሙ መኖሩን የሚናገር ክፍል ነው። ቃልም አለ ደግሞ መለስ አለና በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር አለ። ቃል እግዚአብሔር ነበር የተባለው ከአብ ዘንድ የነበረው ከአብም ወጥቶ ወደኛ የመጣውን እግዚአብሔር ወልድን ይነግረናል። እግዚአብሔር ወልድን ይነግረናል። ስለዚህ በስላሴ ዘንድ በስላሴ አስተምሮ ወይንም ደግሞ አንድነትና በሶስት ለምሳሌ ቅድም እግዚአብሔር አንድነቱ በምንድን ነው ስንል በአምላክነት ብዬ ነበር። ዘዳግም 6:4 ላይ እስራኤል ሆይ ስማ እግዚአብሔር አምላካችን ስንት አምላክ ነው? አንድ አምላክ ወይም አንድ እግዚአብሔር ነው ያለው። እንደገና ወደ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ላይ፣ ምዕራፍ 2 ከቁጥር 5 ላይ ምን ይላል? አንድ እግዚአብሔር አለና ብሎ ነው የሚጀምረው። ስለዚህ ስንት እግዚአብሔር ነው ያለው? አንድ። በአምላክነት እግዚአብሔር አንድ ነው ማለት ነው። በአካል ስንል ምን ማለት ነው? አብ ራሱ የሆነ ረቂቅ አካል አለ። ወልድም የራሱ የሆነ ረቂቅ አካል አለው። መንፈስ ቅዱስም የራሱ የሆነ ረቂቅ አካል አለው እያለ ነው። በአጭሩ ይሄ ነው ትምህርቱ። ግን አንድነታቸው ደግሞ ስንል አብ አባት ነው፣ ወልድ ደግሞ ልጅ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን አለ ጌታ ኢየሱስ ክርስቶስ ሲናገር፣ እኔና አብ ምንድን ነን? እኔና አብ አንድ ነን ብሎ ይናገራል። እና ይህን ልናውቅ ይገባል። ይኸው ዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ ይላል፣ አባት ሆይ ሰዓቱ ደርሷል። ምን አባት? ስለዚህ ዓይኑን ወዴት? ወደ ሰማይ አንስቶ ወደማ? ወደ አባቱ። ስለዚህ በዚህም አባት አብ የተባለ ፍጹም አካል ያለው እንዳለ ተረዳ። ቀጥላለና ልጅ ያከብር ዘንድ አለ። ልጅ ብሎ ደግሞ በስጋ የተገለጠ ደግሞ የእግዚአብሔር ልጅ እንዳለ ነገረ። በስጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጥ ዘንድ ልጅህን ምን በለው አክብረው ብሎ ሲናገር እውነተኛ አምላክ ብቻ የሆንክ አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ብሎ ተናገረ። ስለዚህ በዚህም ወልድ ወይም እግዚአብሔር ቃል በስጋ ከመገለጡ በፊት በአባቱ ዘንድ እንዳለ የዘላለምም ሕይወትን ሊሰጠን ወደ እኛ እንደመጣ በዚህ ያወቅን ተረዳን። ወደ እኛ የመጣው በስጋ የተገለጠው ማን ነው? ከሶስቱ አካል አንዱ አካል ወልደ እግዚአብሔር ወይም ወልድ ነው ማለት ነው። ይህንን ነገር ከመጽሐፍ ቅዱስ ላይ እንዲህ ከተማማረና እንዲህ ከተረዳን አንድ ሰው የስላሴን ትምህርት ሳያውቅ ወይም የእግዚአብሔር የመለኮት አንድነት፣ የባህሪ አንድነት፣ የአምላክነት አንድነት፣ የአካል ሶስትነትን ሳያውቅ እንዴት ነው መዳንን ሊያገኝ የሚችለው? No፣ በፍጹም አይችልም። ቅድም ሶስትነቱን ስንናገር በምን በምንድን ነው ብለን ነበረ። መዳንን ሊያገኝ አይችልም አንድ ሰው የእግዚአብሔር አንድነትና ሶስትነትን ጠንቅቆ ሳይረዳ። ምክንያቱም ይሄ የሚያድን ትምህርት ስለሆነ ከነገሮች ሁሉ አስቀድመን ስለማን እናውቃለን? ስለ እግዚአብሔር አምላካችን እናውቃለን። ስለ እግዚአብሔር ሳይረዳ ሰው ስለ ክርስቶስ መናገር አይችልም። ስለ አብም መናገር አይችልም። ስለ ወልድም መናገር አይችልም። እግዚአብሔር አንድ አካል ነው ብሎ ሰው ካመነ ከክርስትና ትምህርት ወድቋል ወይንም ጎሏል ማለት ነው። ምክንያቱም እያደበላለቀ ስለሆነ። እንደዚህ ይላል መጽሐፍ ግን ሲናገር፣ ስለ ስላሴ እየተናገርኩኝ ነው ያለሁት። ሶስትነት ብዬ ስናገር ማስረጃ አለው ወይ? የስም ሶስትነት አለ። ለምሳሌ በዚህ በማቴዎስ 28 19 ላይ ወደ ዓለም ሁሉ ሂዱ ይላል አይደል? አሕዛብንም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ። ስለዚህ ወልድ መንፈስ ቅዱስ ብሎ ሶስት ስም ዘርዝሮ እንመለከታለን። ስለዚህ የስም ሶስትነትን በዚህ እንመለከታለን። እንደገና የግብር ወይም አብ አባት ነው በስራው በስላሴ ዘንድ። ምክንያቱም ከዘላለሙም ወልድን ወልዶታል ወይንም ደግሞ ልጅ አለው። ያ ልጁ አንድያ ልጁ ነው። አንድያ ልጁ ነው። ለዛ ነው ዮሐንስ 17 ላይ አባት ሆይ ሲል የአብ ግብሩ ወይም ስራው ምንድን ነው? የአባትነት፣ የወልድ ደግሞ ከአብ ዘንድ መወለድ፣ ያም ደግሞ ከዘላለሙ ያለ መወለድ እንደሆነ በዚህ ያወቅን ተረዳን። ስለ መንፈስ ቅዱስ ደግሞ ስንናገር መንፈስ ቅዱስ ምንድን ነው ስንል በዚህ በዮሐንስ ወንጌል ምዕራፍ 15 ከቁጥር 26 ላይ እንደዚህ ይላል፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ፣ ከማ ዘንድ guys? ከአብ ዘንድ፣ በአብ ዘንድ ያለ ነው ካለ ምን ብሎ እየነገረን ያለው ማለት ነው? ከአብ ጋር በፍጹም አካሉ ያለ ነው መንፈስ ቅዱስ፣ እርሱም ከአብ የሚወጣ። ስለዚህ መንፈስ ቅዱስ ከማን የሚወጣ ነው ማለት ነው?
የሚወጣ የምን መንፈስ? የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ስለዚህ መንፈስ ቅዱስ ከአብ የሚወጣ ወይንም በእኛ በቤተክርስቲያናችን ቃል የሚሰርጽ፣ የሚወጣ ማለት የሚሰርጽ፣ አብ ወላዲ ወይንም የሚወልድ ወይም አባት፣ ወልድ ተወላዲ የተወለደ ከማ መንፈስ ቅዱስ የሚወጣ ወይንም የሚሰርጽ ከማን የሚሰርጽ? የሚሰርጽ። ይሄ መሰረታዊ የክርስትና ትምህርት። ይሄ እውነትና ትምህርት ዓለማት ከመፈጠራቸው በፊት ከዘላለሙ ያለና የሚኖር እውነተኛ ትምህርት ነው። እናም በኋለኛው ዘመን እግዚአብሔር አንድያ ልጁን ወዴት ላከ? ማን ነው mute ያደረገው? እግዚአብሔር አንድያ ልጁን ወደ ዓለም ላከ። የእግዚአብሔር ልጅ ለምንድን ነው ወደዚህ ዓለም የመጣው? ዮሐንስ ወንጌል 3 ላይ ከቁጥር 16 ላይ እንደዚህ ብሎ ይናገራል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ስንት ልጁን? አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዓለም በልጁ። ስለዚህ የእግዚአብሔር ብቸኛ ልጅ ማን ነው? የእግዚአብሔር ብቸኛ ልጅ ወልድ ክርስቶስ ኢየሱስ በስጋ የተገለጠ፣ እኛን በስጋ የመሰለን፣ ከእኛ ጋር አንድ የሆነ፣ በምን? በፍጹም ሰውነቱ እኛን የመሰለን ማን ነው? ከሶስቱ አካል አንዱ ወልደ እግዚአብሔር ነው። ክርስቲያኖች ሶስት አምላክ የለንም።
በጣም ጥሩ ነው። እዚህ ጋር ልደት ልደትዬ ልግባና ምንድን ነው እንዳይበዛባት እስቲ አሁን ከነገርካት ላይ የተወሰነውን የተረዳችው ነገር ካለ ብትጠይቃት።
እሺ፣ አሁን ካስረዳሁት አንጻር ስለ ስላሴ ወይም ስለ እግዚአብሔር አንድነትና ሶስትነት ግልጽ ሆኖልሻል የተናገርኩት ነገር?
አዎ፣ በጣም ግልጽ ነው እኮ። መጀመሪያም ግልጽ ነው እኮ፣ አካብዳችሁ ነው እንጂ እኮ ግልጽ ነው።
እኔ ምን ልበልሽ? አሁን ይሄ ምን ይባላልሽ?
በቃ የሚባለው ምን መሰለ፣ አሁን ይሄ የሚባለው እንደገና አንቺ ንገሪን እስቲ prophetess ነብይት አንቺ ንገሪን ግልጹን፣ የአንቺን ደግሞ።
እንደገና
በቃ ተረከው እኮ። አሁን እኮ ስለ ዮሐንስ 1 ላይ ያለው 17 ላይ ሁሉንም ጨምሮ ነግሮናል እኮ፣ ተምሬያለሁ። ግን አሁን እኔ ያልተመለሰኝ ስላሴ የምትለው የተጻፈችበት ክፍሏን እሷን አልተመለሰችም እንጂ ሁሉ ግልጽ ነው። በቃ ግልጽ ነው።
እኮ ገባኝ። እስቲ የአንቺን ደግሞ አሁን እሱ ኦርቶዶክሳዊ አስተምህሮ ነው የተናገረው። አንቺ ደግሞ የወንጌል አማኝ ነሽ፣ ሌላ denomination ውስጥ ነው ያለሽው። የአንቺን እስቲ ደግሞ ንገሪን ነው የአንቺን ሀሳብ። እሱ ብቻውን እንዳያወራ ነው። ምክንያቱም አንቺም እንደ አንድ የሃይማኖት አስተማሪ አንቺም መናገር አለብሽ እኮ።
በዚሁ ላይ
አዎ አውሪ፣ ደስ ያለሽን።
Already ማውራ ያለውንም እሱ አውርቶታል። ለምሳሌ አሁን ዮሐንስ ወንጌል ምዕራፍ 1 አስራ ማን ነው 3 16 ላይ ያለውን ቅድም ልል ነበረና እሱ ላይ ብዙም አልጨምርም፣ already ተብሏልና ግልጽ ነው።
ድገሚ።
By the way እኮ የሚያነጋግርም አይደለም፣ ግልጽ ነው በአጠቃላይ። እና 3:16 ላይ ያለው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል። ኢየሱስ ክርስቶስ ወደ ዓለም ሳይመጣ በፊት ዓለም እንዲሁ ተወዶ ነበረ ይላል መጽሐፍ። እንዲሁ ዓለምን ማን ወዷል ይላል? አብ፣ እግዚአብሔር አብ እንደዚሁ ወዶታል ይላል። ልክ ደግሞ ኢየሱስ ደግሞ ወደ ዓለም ሲመጣ እዚሁ ጋር እሱ በተናገረው ላይ ነው ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከው። ኢየሱስን ወደ ዓለም ደግሞ ሲልከው ሰራተኛ አድርገው አዳኝ አድርጎ ሲልከው በዓለም እንዲፈርድ ሳይሆን የሰው ልጆች በሙሉ በኢየሱስ ስም አምኖ እንዲድኑ አንድ መንገድ። አሁን አንዳንድ ጊዜ በኢየሱስ ክርስቶስ አምኖ ሰዎች እንደሚድኑ ብዙዎች አያውቁም። እና እዚህ ክፍል ላይ ምን ይላል? እሱ ስላነሳው ዓለም በልጁ 17 ቁጥር 17 ላይ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከው። ለፍርድ ሳይሆን ለሕይወት ነው የላከው ማለት ነው።
አሜን።
ለኃጢአት ስርየት ለማዳን ኢየሱስን ወደ ዓለም ልኳል። ከዛ ምንድን ነው የምለው? በእርሱ የሚያምን አይፈረድበት። በማን? በኢየሱስ፣ በኢየሱስ። አሁን በመላክ አይልም፣ በማርያም በገብርኤል አይልም። በልጁ በኢየሱስ የሚያምን ምን አይልም፣ ብቸኛ አዳኝ ማለት ነው።
ሰው በልጁ በኢየሱስ ክርስቶስ ካላመነ የዘላለም ሕይወት እንደማያገኝ እዚሁ ክፍል ላይ እሱ ባወራበት ክፍል ላይ ያስቀምጣል። ከዛም በኋላ ምንድን ነው ምለው እዛችሁ ላይ ይልና በአንድ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። በኢየሱስ ስም ሰው ካላመነ ፍርድ ውስጥ ነው ያለው፣ ሲኦል ውስጥ ነው ያለው። ስለዚህ ለመዳን ደግሞ ምን ማድረግ በልጁ በኢየሱስ ክርስቶስ ስም ምን ማለት አለባቸው? ማመን ይልና እዛው ደግሞ ምን ይላል? 19 ላይ ባለፈውም ይሄ ጉዳይ ነገር አንስተነዋል። አሁን ተፈርዶበታል ይላል። እችን ቃል ልንገር፣ በእርሱ በሚያምን አይፈረድበት። በማን? በኢየሱስ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ፣ በእግዚአብሔር ልጅ ስም ስላላመነ አሁን ምን ብሏል? ተፈርዷል ይልና ብርሃን ወደ ዓለም ስለመጣ ይላል። እዚህ ጋር ስላልነካልኝ ነው። ብርሃን ወደ ዓለም ስለመጣ ይልና ሰዎች ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። ብርሃን ወደ ዓለም መጣ። ከብርሃን ይልቅ ደግሞ ሰዎች ምን ወደዱ ይላል? ጨለማን ወደዱ ይላል። ጨለማን ወደዱ ይልና ከዛም በኋላ ወረድ ብሎ ይላል ክፉ የሚያደርግ ሁሉ ይላል ብርሃንን ይጠላል ይላል። ክፉን የሚያደርጉ ሰዎች ምንን ይጠላሉ? ብርሃንን ይጠላሉ። ብርሃንን አይፈልጉም። ብርሃንን ይከራከሩታል። ብርሃንን ይጠላል ይልና ከዛ በኋላ እንዲህ ይላል፣ ስራው እንዳይገለጥ ወደ ብርሃን አይመጣም ይላል። አንዳንድ ሰዎች እጭ እነዚህ እጭ የኢየሱስ የሚጠሩ እጭ ምናምን አንዳንድ ጊዜ ሲሉ የሆነ ስሰጥጣቸው by the way ታክሲ ውስጥም እንደገና ደግሞ train ውስጥም ገበያ ውስጥም ኢየሱስ የሚባል ስም ሰዎች ሲሰሙ በጣም እንትን ይላሉ፣ shock ያደርጋቸዋል። ለምን? ስሙ ላይ ኃይል ስላለ፣ ጉልበት ስላለ፣ ስሙ ላይ የሚወጋ አቅም የሚያንበረክክ አቅም ስላለ ይህ ስም ያስደነግጣል። እና ለዚህ ስም ብዙ ሰዎች ይደነግጣሉ። የስሙ ኃይል ነው የሚያስደነግጠው። የስሙ ኃይል ነው የሚያስደነግጠው። ብዙ ጊዜ ሰዎች ደንግጦ ስለ ኢየሱስ ስንል እንኳን ድንገት shock ያደርጋቸውና ዞር ብሎ ያዩናል። ለምን? የስሙ ኃይል ነው። ስሙ ምንድን ነው? የሚያስደነግጥም ነው፣ የሚያድንም ነው፣ ብርሃንም ነው፣ እውነትም ነው። ከዛ በኋላ ምንድን ነው የሚለው መሰለ? እዚህ ጋር አስጨርሱኝና ከዛ እውነት የሚያደርግ ይላል እዛው 21 ላይ እውነት የሚያደርግ ነገር ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይላል። እውነትን የሚያደርጉ ሰዎች ብርሃንን አይከራከሩ፣ ወደ ብርሃን ይፈልሳሉ፣ ወደ ብርሃን ይመጣሉ፣ ብርሃንን ይወዱታል፣ ይተባበራሉ፣ ተቃራኒ ነገር አይናገሩም። ለምን? ብርሃን እውነት ነዋ። ከዛን ይልና አንድ ደግሞ ቃል ጨምራለሁ እዛው ዮሐንስ ራእይ 21 ላይ ብናገር ደስ ይለኛል። ጌታ ይባርካችሁ። 21 ላይ ዮሐንስ ራእይ
እንዴ ቆይ ስለምን እያወራን ነበር ነብይት? ምናልባት እንትኑን
ስለምንም ይኸውልህ ሶፊዬ፣ በጊዜው አለ ጊዜው ወንጌል ስበክ ይላል። በቃ ይኸው ወንጌል፣ ይሄ ወንጌል መሰማት አለበት። ስለምን አትበል። ይኸው በቃ አንተም ሰምታ።
አሜን አሜን። አልሰማውም እኮ አላልኩም።
በጊዜውም አለ ጊዜውም ቃሉ ስበኩ ስለምን አሁን ርዕስ ሰጣችሁ ምናምን አይደለም። በጊዜውም አለ ጊዜውም ቃሉ ስበኩ ይላል። ስለዚህ ሰዎች እንዲሰሙ
እኮ ለዛ ነው እኮ ያላስቆምኩሽ እኮ ልክ ነው። ግን ደግሞ እንደ ባለአእምሮችም ደግሞ ሆኑ ይላል መጽሐፍ። ባለአእምሮችም ነን እኮ ማለት ዝም ብለን ደግሞ ሳይሆን የምንሄደው እንደ ባለአእምሮ የተነሳ ነው። ስለ ስላሴ
ስለሆነ አስጨርሰኛ ሶፊዬ፣ እዚህ ጋር ልምጣልህ። ስለዚህ እሱ የነካካው ክፍል ላይ ነው አሁን ያለሁት፣ አልወጣሁም።
እኔ እኮ already ጨርሰሽ የመጣሽ መስሎኝ ነው እኮ የኔ ጥያቄ በመሀል የገባሁት እንጂ ይኸው ጊዜ ሰጥቼ እኮ አልመጣሽም እስካሁን።
አለው። አዎ ሶፊዬ።
እሺ።
ስለዚህ ደግሞ እንዳለ ቅድም ብሎናል ራሱ እዛው ክፍል ላይ ደግሞ ዮሐንስ ወንጌል ምዕራፍ 1 ላይ የእግዚአብሔር ቃል በመጀመሪያ ቃል ነበረ ይላል። ቃል በመጀመሪያም ቃል ነበረ፣ አሁንም ቃል ነው፣ ወደፊትም ቃል ነው፣ ለዘላለምም ቃል ነው። ጸንቶ የሚኖር ነው። እሱ ቅድም ስላለ ማለት ነው። ስለ እሱ ጋም ስለነካካ እንደገና ደግሞ ራእይ ላይ መናገር የፈለግኩት ራእይ 21:5 ላይ በዙፋኑ የተቀመጠው ሁሉን አዲስ ያደርጋል ይልና ወረድ ይልና እሷን ቃል እንደው ብናገር ፍቀድልኝ ልናገር ሶፊ።
ኧረ እንዴ በደንብ እግዚአብሔር ቃል አይደል እንዴ?
እሺ እዛ ጋር መናገር ፈልጋለሁ፣ መናገር ፈልጋለሁ። 21 5 ላይ ምን ይላል መሰለ? በዙፋኑ የተቀመጠው ማን ነው? ኢየሱስ።
አሜን።
በዙፋኑ ተቀመጠ ስል ዛሬ ደግሞ በእኛ ልብ ላይ ተቀምጧል አይደል? ኢየሱስ በእኛ ውስጥ ነው ያለው።
እውነት ነው።
በዙፋኑ ላይ ያለ ብለን የሆነ ቦታ ፍለጋ አንሄድም። በልባችን ውስጥ ገብቷል። እና በዙፋኑ የተቀመጠው አለ ማን ነው? ዮሐንስ ነው። እነሆ አዲስን ነገር አደርጋለሁ አለኝ። ለእኔም እነዚህ ቃሎች የታመኑና እውነተኛ ናቸው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ።
አሜን።
እነዚህ ቃሎች የታመኑ ናቸው ይልና ምን ያሉ ቅድም ደግሞ ዮሐንስ ወንጌል ምዕራፍ 3:16 ላይ ያለው ቃል እንደተናገርኩት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ቃል ሰዎች የሚያድነው የእግዚአብሔር ቃል ነው።
እሱ ዮሐንስ 1 ላይ ነው፣ 3 ላይ አይደለም። 3:16 ላይ ሳይሆን 1:1 ላይ ነው።
1 ላይ ነው። 1 ላይ ነው ያለው። 16 ላይ 3:16 አካባቢ ላይ ያለው ቃል ጋራ ይገናኛል። ስለሚገናኝ ነው ያገናኘው። እና ደግሞ ሌላው ደግሞ እዛ ጋር ምን ይላል? ቃሎቹ የታመኑና እውነተኛ ናቸው። እነዚህን ቃሎች የታመኑ ናቸው፣ እውነተኛ ናቸው። ምስክር አያስፈልጋቸው ማለት ነው ለእግዚአብሔር ቃል።
ትክክል።
እውነተኛ የታመኑ የሚያሻሽላቸው አያስፈልጋቸው። እግዚአብሔር እውነተኛ የታመኑ። ከዛ ምን ይላል መሰለ? ወረድ ብሎ በደንብ ስሙኝ። ከዛም ቁጥር 6 ላይ ይላል አለኝም ተፈጸመ ይላል። በቃ አለኝም ተፈጸመ ይልና አልፋ ኦሜጋ፣ አየ፣ አልፋ ኦሜጋ ይልና ከዛም በኋላ ምንድን ነው? መጀመሪያ መጨረሻ የእግዚአብሔር ቃል መጀመሪያ መጨረሻም። ከዛም በኋላ ምን ይላል? እኔም እኔ ነኝ ይልና ለተጠማ ከህይወት ውሃ እንዲያው እኔ እሰጣለሁ ይልና ይቀጥልና ወደ ታች ደግሞ ወደ ድል የሚነሳ ይላል። ድል የሚነሳ ይህን ይወርሳል፣ አምላክ እሆናለሁ እርሱም ልጅ ይሆነኛል። ድል የሚነሳ አምላክ ሆኗለሁ እርሱ ልጅ ይሆነኛል ይልና እዚህ ቦታ ላይ ይናገራል። ገብታችሁ ይሄ ማየት ትችላላችሁ። እና ቃሉ ራሱ እግዚአብሔር ነው። ምንም እዚህ ጋር ይሄ ነው ይሄ ነው ብለን ማፈነካከት አንችልም። ቃሉ ራሱ መጀመሪያም ነው መጨረሻም ነው፣ አልፋም ነው ኦሜጋ ነው፣ ፊተኛ ነው መጨረሻም ነው። ሁሉን የሚገዛ ነው፣ ሁሉን የሚያስተዳድር ነው።
ስለዚህ አንቺ እያልሽ ያለሽው ያ ቃል ማን ነው?
እግዚአብሔር።
ያ ቃል አሁን የት ነው ያለው?
ያ ቃል አሁን በእኛ በእጃችን ላይ ነው ያለው። Already ከበላነው ካነበብነው በእኛ ውስጥ ነው፣ በእኛ ላይ ይኖራል። ለምን መሰለ? ዮሐንስ 15:1 ላይ ምን ይላል መሰለ? ሶፊዬ እዛ ጋር አሁን የወሰድከኝ ነው፣ አንተ የጎተትከኝ ነው። እሺ ልሂድ፣ እሺ ልሂድ። 15 ላይ ሁሉም ሰው ያውቃል። የእውነት የወይን ግንድ እኔ ነኝ ያለው ማን ነው? ራሱ እግዚአብሔር ነው አይደል? እውነተኛ የወይን ግንዱ እኔ ነኝ አለ። ግንዱ ቃሉ ራሱ እውነተኛ ግንዳችን ቃሉ ነው፣ ግንዱ።
ቃሉ ነው።
ከዛም በኋላ እኔ ነኝ ካለ ገበሬው አባቴ ነው አለ። ገበሬው አባቴ ነው አለ። ቅድም የአብ ወልድ
ያ ቅድም ዮሐንስ 3 ያልሽው ቃል እሱ ራሱ መጥቶ ማለት ነው እዚህ እንዳትረሺ ነው። እኔ በደንብ እያስታወስኩ
ልክ ነህ፣ ትክክል ነህ። ከዛ ፍሬ ማፈራው ይልና ይቀጥላል። ፍሬ ማፈራው በእኔ ያለው ቅርንጫፍ ያስወግደዋል፣ ፍሬም የማፈራ ሁሉ አብዝቶ እንዲያፈራ ያጠራዋል። የሚያጠራው ማነው? መንፈስ ቅዱስ ነው ደግሞ የሚያጠራው። አየህ፣ መቆረጥ የሚገባው መወገድ የሚገባው። ባለፈው ስናገር እንዳውም ይቆጡኝ ነበር እና ገላትያ ላይ ያለውን ቃል የሚያውኳችሁ ይቆረጡ ብዬ ስጸልይ ምንድን ነው ምን ማለት ነው ምናምን፣ እንደ ቃሉ ነው፣ እንደ እግዚአብሔር ቃል ነው። እንደ እግዚአብሔር ቃል ነው ስንናገር የምንናገረው እንደ እግዚአብሔር ቃል ነው። ከዛን ያጠራል ይላል። ማን ነው የሚያጠራው?
እሱ ራሱ ቃል ማለት ነው።
በኋላ ቃሉ ራሱ መንፈስ ነው። ቃሉ ራሱ እግዚአብሔር ነው። እዛው ነው በቃ የሚያጠራውም ቃል ነው፣ መንፈስ ቅዱስ ነው። በቃ ያጠራዋል ማለት ነው። ከዛ ምንድን ነው እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ይላል። አሁን ስለሰማችሁ ቃል ንጹሐን ናችሁ። እውነትን ሰምተናል ማለት ነው።
ለዚህ ኢሳያስ ላይ ኢሳያስ 53 ላይ የሰማነው ነገር ማን አምኗል? የእግዚአብሔር ክብር ለማን ተገልጧል እያለ ያወራል። የሰማነው ምንድነው? የእግዚአብሔር ቃል እንደሚያድን፣ እንደሚታደግ፣ አልፋ እንደሆነ፣ ኦሜጋ እንደሆነ፣ ፊተኛ ሁሉን እንደሚገዛ፣ ሁሉን እንደሚቆጣጠር።
እኮ ያ ቃል ሲል ቃሉ ምንድን ነው? ማን ነው ቃሉ?
እግዚአብሔር ነዋ።
እኮ አሁን በእኛ እጅ ያለው ማለት ነው።
ቃሉ የሚሰራ ነው። ቃሉ የሚሰራ ነው። የሚሰራ ነው። ሕያው የሆነ ነው። ቃሉ የሚሰራ ነው። ቆይ ከዛን ምን ይላል መሰለህ ሶፊያ፣ እዚህ ጋር ልድረስልህ። ምን ይላል? ስለ እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ይልና በእኔ ኑሩ እኔም በእናንተ ይላል። አየህ፣ በእኔ ኑሩ እኔም በእናንተ ይላል። የሚናገር እንደ እግዚአብሔር ቃል ይናገር። ቅድም ብለሃል።
ጴጥሮስ ነው እንደሱ የሚለው። ጴጥሮስ የሚናገር እንደ እግዚአብሔር ቃል ይናገር። አሁን ልክ አንቺ እንደምታወሪው ማለት ነው።
ከዛን ይልና ምን ይላል መሰለህ? ቅርንጫፉን በወይን ግንድ ባይሆን ከራሱ ፍሬ ሊያፈራ አይችልም። ሰው በእግዚአብሔር ቃል ውስጥ ካልኖረ ከራሱ ፍሬ ሊያፈራ ምን አይልም፣ አይችልም።
አይችልም።
ግንዱ ማነው? ቃሉ ነው።
ቃሉ ነው እንደ ግንድ ቃሉ አይደለም ግንድ።
ቃሉ ነው እኮ፣ ያው ግንድ በግንድ ተመሰለ እንጂ ቃሉ ነው።
ቃሉ ነው። Okay.
ቃሉ ነው። አንድ ቦታ ላይ እንዳው እንዲህ ይላል እኮ፣ የዕብራውያን ላይ ነው ያለው ይሄ ቃል እንግዲህ፣ መራራ ስር በቅሎ ወደ ላይ እንዳያስጨንቃችሁ ይላል። መራራ ስር ወደ ላይ በቅሎ እንዳያስጨንቃችሁ ይላል እና እሱን ትንሽ ጠንቀቅ እያለን ከዛም በኋላ ምንድን ነው የምለው እዚህ ጋር ደግሞ እዚሁ ጋር ምን ይላል? እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ፣ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም ስል ያለ እግዚአብሔር ቃል፣ ያለ መንፈስ ቅዱስ፣ እግዚአብሔርን ቃል ይዘን ጸሎት አናቆምም። ጸሎት
ግንዱ ነው። ቃሉ ማለት ግንዱ ነው ነው የምትይው?
ግንዱ ነው፣ ግንዱ ነው። አዎ ግንዱ ነው ይላላ። ፍሬዋ በየጊዜ እንደምትሰጥ ቅጠሏ እንደማይረግፍ ዛፍ ይሆናል ይላል እኮ አይደል እንዴ? ኢየሱስ አጠገብ መዝሙረ ዳዊት ምዕራፍ 1:3 ላይ እንዳለው ቃል ማለት ነው። So እዚህ ቦታ ላይ ምንድን ነው? ሌላ ደግሞ ትንሽ ልጨምርላችሁና የወይን ግንድ እኔ ነኝ ይልና እናንተ ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር ይላል፣ በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል። በማን የሚኖር? በኢየሱስ ላይ የሚኖር። እና ይህን ነው እንግዲህ ሶፊ ውሰድልኝ። እንግዲህ ጌታ ኢየሱስ ይባርካችሁ። ከዚህ ውጭ ልል አልችልም። ልጨምርበት አባ ልደት።
እኔ I think ሶፊ ልደት የተናገረውን ነበር ይደገም ያለው የነበረው ይመስለኛል። እና በጣም ይቅርታ እና Prophet።
እግዚአብሔር ቃል ስሰበክ ጆሯችሁ ለምን ያሳክካችኋል? ለምን አትውጡትም? ዋጡት እስኪ ከቻሉና ቀስ ብላችሁ አስገቡት እስኪ፣ parasite ኡን ሁሉ ያስወግድላችኋል። የእግዚአብሔር ቃል ክርክር መንፈስ።
አሁን እኮ እኛ
ወይ ለምን ኮሰኮሳችሁ?
ምን መሰለሽ አንድ ጊዜ
የእግዚአብሔር ቃል ማን ነበር አሁን? ተሜ ነው እንዴ? ተሙዬ አይደለም መችስ አይደል የምናገረው ማን ነው?
ኧረ አስቱዬ ተረጋጊ፣ ተረጋጊ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስላሴ በጣም ታምናለች። ተረጋጊ። ለንግግርሽ ማለት እንደ እግዚአብሔር ቃል ተናገሪ። መጽሐፍም ሲናገር ንግግራችሁ እንደ ጨው የተቀመመ ይሁን ይላል። ስለዚህ ክርክር ምናምን አይጠቅምምና
ማን ነው የሚያወራው? ማን ነው እያወራ ያለው አሁን?
Check አርግ እስኪ ሶፊዬ፣ እኔ እንጃ።
ማን ነው የሚያወራው?
እኔ። ጸጋና ሰላም ይብዛላችሁ ፓስተር ሶፊ፣ እሱ ጋርም ያላችሁ።
እሺ Prophet እሺ Prophet ዲቦራ፣ እሺ እናንተ አውሩ፣ ሁለታችሁ መብታችሁ ነው የፈለጋችሁትን።
ጸጋና ሰላም ይብዛላችሁ ቅዱሳን እዚህ ጋር ያላችሁ እህቶች፣ ወንድሞች፣ ኦርቶዶክሳውያን እነ ሶፊ ሁላችሁም በጌታ ፍቅር ሰላም እላችኋለሁ።
ጨርሻለሁ ሶፊዬ፣ እኔ ጨርሻለሁ። ጌታ ይባርካችሁ።
እንዴት ቆያችሁ? ሁሉ ሰላም ነው?
እግዚአብሔር ይመስገን፣ ጌታ ይመስገን አለን። ሁለታችሁ ማውራት ትችላላችሁ፣ ነብይት አስቴርና ነብይት ዲቦራ። እናንተ ወዳጅም ናችሁ።
አይ፣ እኔ አስቴርን እያልኳት ያለሁት ልደቱ እያወራ ነበረና ንግግርሽ እንደ እግዚአብሔር ቃል ተናገር እያልኳት ነው። ምክንያቱም ኦርቶዶክሳውያን ወንድሞች
ምን አልኩ የኔ ውድ እህት? ምን አልኩ?
ምንድነው የተሳሳተችው?
በስላሴ እንደሚያምኑ አውቃለሁ።
የተሳሳተችውን ነገር እንደ እግዚአብሔር ቃል አርሚያት ፈቅጃለሁ እኔ። ቀጥይ ነብይት ዲቦራ። እሺ።
መሰለህ እያለችው የነበረው እኔ የተናገርኩትን ነገር ነበረ እንድትደግም አይደል የጠየቀው?
እኮ እንደውም የበለጠ አብራራችሁ እኮ።
መንፈስ ቅዱስ ሰረጽ እንደነበር፣ እንደወጣ ወደኛ እንደመጣ፣ እኚህ የስም ሶስትነት እነዚህ ነበረ ስናወራ የነበረው። እሱን ሰምተሃል?
እኮ እንደውም የበለጠ አላብራራችም ታዲያ? ነብይት አብራርተዋለች እኮ አይደል እንዴ?
Yeah, of course ፓስተር፣ of course, of course። በጣም በሚገርም ሁኔታ አሁን የሰማነው ነገር አለና እኛ አሁን ጸጥ ብለን የሰማነው አይደለ prophet? አሁን እኛ ደግሞ እናንተ ደግሞ ጸጥ ብላችሁ ትሰሙኛላችሁ ትንሽ ደቂቃ እና እኛ ኦርቶዶክሳውያን ክርስቲያኖች የክርስቶስ ኢየሱስን ስም ስንሰማ ውስጣችን በጣም በጣም ይደሰታል። ሐሴት የምናደርግበት ስም ነው እና ከምግብ ከመጠጥ በላይ የሆነ ስም ነው ለእኛ ክርስቶስ ኢየሱስን። እኛ ጆሮአችንን አይኮረኩረንም፣ ኮርኩሮንም አያውቅም። እኛ ሊኮረኩረን የሚችለው ስለ ክርስቶስ ትክክለኛ ነገር ካልተነገረ ብቻ ነው። ሐዋርያት እንዳስተማሩት የተነገረውን የክርስትና ትምህርት እኛ እንቀበላለን። እኔ ኦርቶዶክሳዊ ወጣት ነኝ፣ ኦርቶዶክሳዊ አማኝ ነኝ። ግን አሁን እዚህ ጋር በሰማሁት አጋጣሚ እያወራነው እየሰማነው እየጠየቅነው የነበረው ስለ ስላሴ ነበረ። ግን ጉዳዩ ከስላሴ ወጣ ብሎ በሌላ መንገድ ስለሰማን ነው የተናገርነው፣ እየጠበቅነው የነበረው ነገር ሌላ ነው ከማለት የተነሳ ነው። እዚህ ቤት ብዙ ጊዜ እኛ ክርስቲያኖች፣ ኦርቶዶክሳውያን ክርስቲያኖች ስለ ክርስቶስ አዳኝነት፣ ጌትነት፣ አምላክነት፣ ዓለምን ስለማዳኑ እና ደግሞ ወደ እኛ ስለመምጣቱ እኛም ደግሞ ወደ እርሱ ስለመሰብሰባችን ይህንን ሁሉ ነገር በስፋት አውርተናል፣ ተነጋግረናል። ያው ባለችኝ ሰዓት ላይ ልናገረው የምችለው ምንድን ነው? ክርስቲያን ሆኖ ኦርቶዶክስ ሆኖ ስለ ክርስቶስ ኢየሱስ ለመስማት የሚደብረው ሰው የለም። ብቻ የሚነገረው ግን በትክክለኛ አማኝ ነው ወይ ነው፣ ትክክለኛ የቃሉን መገለጥ የያዘ ነው ወይ? እኛ እኮ ከስላሴ ጀምረን እኮ ነው ስለ ክርስቶስ ኢየሱስ የምናምነው፣ እናስተምረው፣ የምንመሰክረው። እኔ አሁን አንድ ህፃን ልጅ ከመንገድ ላይ አምጥቼ ሰንበት ተማሪ እስኪ ስላሴ ምንድን ነው ብለው ስለ ስላሴ፣ ስላሴ ማለት የእግዚአብሔር አንድነትና ሶስትነትን የምንማርበት አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ከአብ የሚወጣ የሚሰርጽ ነው። ዓለምን ለማዳን ሰው የሆነው ማን ነው ብዬ ብጠይቅ ከሶስቱ አካል አንዱ ወልድ ከድንግል ማርያም በስጋ ተገልጦ ወደ እኛ መጥቶ ሞቶ፣ ሞቶ ብቻ አልቀረም፣ ተነስቶ፣ ተነስቶ ብቻ አይደለም አርጎ፣ አርጎ ብቻ አይደለም ዳግመኛ የሚመጣ እኛም ወደ እርሱ ይሰበስበናል ብለን የምናምን ክርስቲያኖች ነን። እዚህ ጋር 4000 ሰዎች አላችሁ። ለእናንተ አስረግጬ መናገር የምፈልገው ነገር ምንድን ነው መሰላችሁ? እኛ ስለምናምነው እኛ ብንጠየቅ በጣም በርካታ ነገር ልንናገር እንችላለን። እስከ ዛሬ ድረስ የተፈጠረውና እየተከናወነ የነበረው ነገር ምንድን ነው? ኦርቶዶክስ ታምናለች ተብሎ በሌላው ልብ የሚታሰበው እና እኛ የምናምነው ለየቅል ሆኖ መግባባትና መረዳዳት አቃተን። እድሉን ሰጥታችሁን እንድንናገር መናገር በምንጀምርበት ሰዓት ላይ ገና አሁን ገና ስለሆነ ጆሮ የምትሰጡን ዛሬ የፈጠርነው ትምህርት እየመሰለ በጣም ብዙ ሰው ሲደናገጥ ኖረ። No፣ ለ2000 ዓመት ጸንታ የኖረችበት እውነት የቆመችበት እውነት ቢኖር በጌታ በኢየሱስ ክርስቶስ ትምህርትና እውነት ላይ ነው። ክርስቶስ ኢየሱስ ያልተሰበከባት ግን ደግሞ የክርስቶስን ስጋና ደም የምትሰጥ ቤተክርስቲያን ልትኖር አትችልም። እየኖረችው የክርስቶስን ስጋና ደም ደግሞ ለልጆቿ እየሰጠች በፍጹምና እውነተኛ አምልኮ ጸንታ የኖረች ቤተ እምነት ብትሆን ኦርቶዶክሳዊት ቤተክርስቲያን ነው። ብዙ ጊዜ ደጋግመን ተናግረናል። እኛ በመላእክት አይደለም የዘላለም ሕይወት አግኝተን ዳግመኛ የተወለድነው። እኛ የዘላለም ሕይወትን ሊሰጠን የመጣ አለ እኮ። የዘላለም ሕይወትን ሊሰጠን ወደዚህ ዓለም የመጣ ከአብ የወጣ ልጁ ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ ተናግረናል። ከቁጥር 3 ላይ እውነተኛ አምላክ የሆንክ አንተ አብን የላከውንም ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። የዘላለም ሕይወት የሚሰጠን ክርስቶስ ኢየሱስ ነው።
የዘላለም ሕይወትን ያገኘነው ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነው። ይሄ የኛ እምነትና እውነት ነው የመሰከርንበት፣ ጸንተንም የምንጠብቀው ሁሌም ደግሞ የምንሞትለት እውነት ቢኖር ይሄ ነው። ስለዚህ ኦርቶዶክስ ምን ታምናለች ብሎ አንድ ሰው መጠየቅ የጀመረ ሰዓት ላይ ምናልባት ልቦናው ተከፍቶ ትክክለኛውን ምንጭና ትምህርት ሊያገኝ ይችላል ብዬ አምናለሁ። አሁን እኛ የምንሸማቀቅበት ጊዜና ሰዓት ላይ አይደለም ያለነው። ስለ ክርስቶስ ኢየሱስ እናንተ ካልደከማችሁ እኛ ማውራት አይሰለቸንም። እናንተ እንቅልፍ ካልወሰዳችሁ እኛ አይደክመንም ስለ ክርስቶስ ኢየሱስ ለመናገር። ምክንያቱም እንድንናገር የሚያደርገን የተቀበልነው እውነት ነው። መንፈሱ ከመንፈሳችን ጋር እስከመሰከረ ድረስ ስለ ክርስቶስ ኢየሱስ ለመናገር እረፍት የሚባል ነገር የለም። እየመሰከርን ነው የምናርፈው። እንደውም እኛ እኮ ስለ ክርስቶስ ኢየሱስ ስንመሰክር ነው እረፍታችን። እኛ እኮ ስለ ክርስቶስ ኢየሱስ ስናወራ ነው ሰላማችን። እኛ ስለ ክርስቶስ ኢየሱስ፣ ይሄ የኦርቶዶክስ ቤተክርስቲያን እውነት ነው፣ እውነት ነው። ማርያም ናት፣ ገብርኤል ናት፣ no፣ ከሁሉ አስቀድመን እኛ የምንማረውም የምናውቀውም። ይቅርታ አንድ ጊዜ mute ታደርጉልናላችሁ የገባችሁ ሰዎች። ደጋግመን የተናገርነው እውነት የለም። ለምሳሌ ክርስቶስ ኢየሱስ ሕያውና ዘላለማዊ አስታራቂ ነው ስንል እኛ እያልን ያለነው በደሙ በኩል እያስታረቀን ነው እንጂ በደሙ በኩል እያማለደን ነው እያልን አይደለም። ብዙ ጊዜ misunderstand የምንደረገው ብዙ ነገር አለ እና ልክ አሁኑ የክርስቶስ ኢየሱስ ሊቀ ክህነት በቤተ ክርስቲያን ውስጥ እንደማይሰበክ ተደርጎ የሚያምኑና የሚናገሩ ሰዎችን እመለከታለሁ። ጨለምተኛ አድርገው የሚያስቡ በጣም ብዙ ሰዎች አሉ። በእርግጥ በብርሃን ውስጥ ነው ያለነው። ጨለማ ውስጥ ያለ ነው ጨለማውን ሊያይ የሚችል፣ በብርሃን ውስጥ ያለ ሰዎችን ወደ ብርሃን ነው የምጠራው። እኔ ወደ ብርሃን ነው የምጠራው ሰዎች። እውነተኛ ብርሃን ያለው በክርስቶስ ኢየሱስ ሕያው ቤተክርስቲያን ውስጥ ነው። ዕብራውያን ላይ ያለውን አንድ ቃል ልናገርላችሁ። ኦርቶዶክሳውያን የት እንዳለን ማወቅ ከፈለጋችሁ ዕብራውያን ላይ ያለውን አንድ ቃል ልንገራችሁ። ክርስቲያኖች፣ ኦርቶዶክሳውያን ይህን ቃል ስናገር የት ቦታ እንደቆማችሁና ስለምን እያወራችሁ እንደሆነ በዚህ አጋጣሚ እንዲገባችሁ ስለምንፈልግ ያለንበትን ቦታ በክርስቶስ ኢየሱስ ያገኘነውን ስፍራ ልንገራችሁ። ይቺን ብቻ አዳምጡኝ። ዕብራውያን ምዕራፍ 12 ላይ እንደዚህ ይላል፣ ከቁጥር 22 ላይ የት እንዳለን በምን አይነት ስፍራ ክርስቶስ ኢየሱስ እንደቀላቀለን ከማን ጋር እንዳቆመን ደግሞ ተመልከቱ። ይኸው እንደዚህ ይላል ዕብራውያን ምዕራፍ 12 ከቁጥር 12 ላይ፣ ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ደርሰናል። ወደ ሰማያዊት ኢየሩሳሌም በደስታም ወደ ተሰበሰቡበት ወደ አእላፋት መላእክት በሰማያት ወደ ተጻፉ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደሚሆን ወደ ጻድቃን መንፈሶች የሐዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መረጨት ደም ደርሳችኋል። ወዴት ነን እኛ? እኛ ያለነው ወደ እግዚአብሔር ሕያው ከተማ የገባንን በማን በኩል? በክርስቶስ ኢየሱስ በኩል። ስለዚህ ወደ እግዚአብሔር ሕያው ከተማ ውስጥ ያሉ በክርስቶስ ኢየሱስ መካከለኝነት የሚያምኑ ክርስቲያኖች ስለዚህ ነገር አለመመስከር በራሱ አንችልም፣ አለመናገር በራሱ አንችልም። እና ያለንበት ከተማ ይሄ ነው። ይሄ የእግዚአብሔር ከተማ ነው። ክርስቶስ ኢየሱስ ጌታ አምላክ እርሱ ወደኛ ሲመጣ ወደ ጨለማው ዓለም ነው ብርሃን የገባው። ለምን? ለጨለማው ዓለም ብርሃንን ሊሰጥ። ቆላስያስ 1:13 ላይ እንደዚህ ይላል፣ እርሱ ከጨለማ ስልጣን አዳነን። Of course ከጨለማ ስልጣን አዳነን። ከዛስ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ፈለሰን። አሁን ያለነው በፍቅሩ ልጅ መንግስት ውስጥ ነው። የክርስቶስ ኢየሱስ በምድር ላይ ያለችው መንግስት ደግሞ የጌታ የራሱ ቤተ ክርስቲያን ናት። በቃ በምድር ላይ ያለችው የክርስቶስ መንግስት ቤተ ክርስቲያን ናት። ጌታ ራሱ ተናግሯል። በቃ እኔ ቤተ ክርስቲያኔን እሰራለሁ፣ የሲኦል ደጆች ሊያናውጧትም አይችሉም ተብሏል። ልብ ብላችሁ አዳምጡ። እዚህ ክፍል ላይ እንደዚህ ይላል፣ እርሱ አለ የማይታይ አምላክ ምሳሌ ነው። የሚታየውና የማይታዩትንም ዙፋናትንም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥሯል። በማ? በክርስቶስ ኢየሱስ። እርሱ ከሁሉ በፊት ነው፣ ሁሉ በእርሱ ተጋጥሟል። ቅድም ስናገር የነበረው ይሄ ነው። በቃ ክርስቶስ ኢየሱስ ቀድሞ የነበረ ያለና የሚኖር አልፋና ኦሜጋ ፊተኛውና ኋለኛው፣ እሱ ሁሉን ያስረጃል እንጂ እሱ ለዘመኑ ፍጻሜ ጥንት የለውም። እርሱም አለ ቀጠላል የአካሉ ማለት የቤተ ክርስቲያን ራስ ነው። የክብር ባለቤት የታረደው የአዲስ ኪዳን መካከለኛ ኢየሱስ። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እኛ ትንሣኤ እንዳለን የምናምነው ኦርቶዶክሳውያን ክርስቲያኖች እኮ ከኛ ቀድሞ የትንሣኤያችን በኩር ክርስቶስ ኢየሱስ ስለተነሳ እኮ ነው። እርሱ ባይነሳ ኖሮ የምን ትንሣኤ? ትንሣኤ የሚባል ነገርም አይኖርም። ቀጠላለና አካሉ የተባለች ማናት? ቤተ ክርስቲያን ናት። ብልቶች የተባልን እኛ ደግሞ ወደ ክርስቶስ ኢየሱስ አካልነት ተጨምረናል። በምን አምነን? የጌታን ስጋና ደም ተቀብለን የክርስቶስ ኢየሱስ እውነተኛውን ጥምቀት ተጠምቀን ወደ ጌታ ህብረት ተጨምረናል።
እግዚአብሔር ሙላቱ ሁሉ አለ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም፣ በእነርሱ በኩል አይልም፣ በእርሱ በኩል ነው። በቃ እንደ አንድ እንደሚናገር ይናገራል። ሰው ሁሉ ወደ እግዚአብሔር የቀረበው በእርሱ በኩል ነው። በእርሱ በኩል የተባለው ደግሞ እርሱ የተባለው ክርስቶስ ነው። እርሱስ በምን በኩል ነው ያቀረበ? በመስቀሉ ደም ሰላምን አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። ከዚህም ተነስተን በመስቀሉ ደም ባደረገው እርቅና ሰላም ወደ አባቱ ቀረብን። ክርስቶስ ሲያቀርበን ወደ እግዚአብሔር ከተማን ያስገባን። በዚያ ከተማ ውስጥ ማናል? መላእክት አሉ ማለት ነው። እኛ የገባንበት ከተማ ይሄ ነው። እንዴት ነው በምድር ላይ ሆነ ያንን ነገር አንተ የምትናገረው ብትሉኝ፣ of course በምድር ላይ ነው ያለው። ክርስቶስ ደግሞ የመጣው ወደ እኔ ነው እና እርሱ ወደ እኔ ስለመምጣቱ አይደል እንደ እኔም በሰማያዊ ስፍራ ከእርሱ ጋር ተቀምጠናል ብለን እኮ የምንናገረው። ክቡር የሆነውን የሰው ልጆችን ስጋ ክርስቶስ ተዋህዶ ትቶት ሄዷል እንዴ? በምድር አልሄደም። ሄዶ በአሁኑ ሰዓት ላይ ያለው በምንድን ነው ስንል ዕብራውያን እኮ በጣም ግልጽ በሆነ አማርኛ እኮ ለሁሉ በሚገባ መንገድ ያስቀምጥልናል። ዕብራውያን ምዕራፍ 1 ቁጥር 3 ላይ ምን ብሎ ነው የሚናገር? አብዛኛው ጊዜ ስንናገር ሰምታችሁታል አይደለ? እርሱ አለ ስለ ክርስቶስ የክብሩ መንጸባረቅ እና የባህሪ ምሳሌ ሆኖ፣ ክርስቶስ የአብ የክብሩ መንጸባረቅ የባህሪው ምሳሌ ነው። በስልጣን የሚተካከለው በመለኮት አንድ የሆነ ነው። ከአብ ጋር ምንም እንኳን በስጋ ቢገለጥ፣ በስጋ ተገልጦ ወደኛ ቢመጣ፣ ከመላእክት በጥቂቱ አሳነሰው ቢልም እንኳን በመለኮታዊ ክብሩ ከአብ የሚያንስ አምላክ አይደለም ያለን። በነገራችን ላይ of course አይደለም ከአብ በፍጹም ሰውነቱ ከመላእክት እንኳን አንሷል። ለምን? ሞት የማይስማማው እርሱ በስጋው በኩል ስለሞተ፣ ረሃብ የማይስማማው አምላክ በስጋው ሰውነት በኩል ስለተራበ፣ መጠማት የማይስማማው አምላክ በስጋው ሰውነት በኩል ስለተጠማ፣ የሰው ልጆችን ሰውነት የራሱ ስላደረገ ከኃጢአት በቀር የማይሞተው አምላክ እርሱ ሞተ። የማይታመመው አምላክ እርሱ ታመመ። በምን? በስጋው የራሱ ገንዘብ ባደረገው። ግን እርሱ የክብሩ መንጸባረቅ ነው። የአብ ብቻ አይደለም፣ የባህሪው ምሳሌ ሆኖ ሁሉን ክርስቶስ ኢየሱስ በስልጣኑ ቃል እየደገፈ ኃጢአታችንን ያነጻው ጌታ በምልጃው እኮ አይደለም እኮ፣ ኃጢአታችንን በራሱ እኮ ነው ያነጻው። ከነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ሁሉን አድርጎ ፈጽሞ አከናውኖ በኃይሉ በስልጣኑ ምንም እንኳን በስጋ ተገልጦ ቢመቱት ቢገርፉት ቢወድቅ ቢነሳ ደካማ አምላክ አይደለም ያለን። ድካሙ ለእኔና ለእናንተ እረፍት ነው። መጠማቱ ለእኔና ለእናንተ ለዘመናት የተጠማ ነው። ጥማችንን የቆረጠው የእርሱ እኮ በመስቀል ላይ ተጠማው የሚለው ድምፅና ቃል እኮ ነው። ረሃባችን እኮ ጥጋብ ያገኘው እኮ የክርስቶስ ኢየሱስን ቅዱስ ስጋውና ክቡር ደሙን በመቀበላችን ነው። ይሄንን የምታምን የምትመሰክር ቤተክርስቲያን ውስጥ ነው ያለ ነው። ይህችን ቤተክርስቲያን እኔ ያለሁባት ቤተክርስቲያን ናት ብዬ አምናለሁ። ማመን ብቻ አይደለም እናገራለሁ ጭምርም። ቀጠል አለና ከመላእክት ይልቅ እጅግ የሚበልጥን ስምን በወረሰ መጠን እንዲሁ ከእነርሱ ደግሞ አብዝቶ ይበልጣል። ሊወዳደር በማይችል መብለጥ ነው ይበልጣቸው። እነርሱ ሲጀመር የእርሱ ፍጥረቶች ናቸው። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ፣ እርሱም ልጅ ይሆነኛል ያለው አለ? የለም። አንተ ልጄ ነህ ተብሎ የተነገረለት እኮ ከዘላለም ከእርሱ ጋር በልጅነት ስልጣን የኖረ ልጁ ኢየሱስ ክርስቶስ ነው። ያውም በአባቱ እቅፍ የነበረ፣ ከሆነ ጊዜ ጀምሮ አይደለም ክርስቶስ ኢየሱስ እኮ የነበረው፣ ከዘላለሙም በመለኮታዊ ኃይልና ስልጣን በአባቱ እቅፍ በልጅነት ስልጣን የነበረ እኮ ነው። በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። በኩር የተባለው እኮ ክርስቶስ ኢየሱስ ነው። ስለዚህም ስለ መላእክት ሲናገር መላእክት መናፍስት ናቸው፣ አገልጋዮቹ ናቸው። እርሱ ግን ልጅ ነው። ሰው በአገልጋይ ሊድን አይችልም። ሰው ሊድን የሚችለው በልጅ ነው። ለምሳሌ አንድ ንጉስ አለ እንበል። ንጉሱ ልጅ አለው እና ደግሞ ንጉሱን የሚያገለግሉ ሎሌዎች አሉ። ለንጉሱ የሚቀርበው ልጁ ወይንስ አገልጋዮቹ? ንጉስስ ታላቅን ስራ መስራት ቢፈልግ በልጁ ወይስ በአገልጋዮቹ? No፣ በልጁ ነው የሚሰራው። ምክንያቱም እሱ ሁሉን ወራሽ ያደረገው ነው፣ ስልጣን ያለው ነው፣ አለቅነትም በጫንቃው ላይ ያለው ነው። ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የሰላም ባለቤት ነው እኮ ክርስቶስ ኢየሱስ። ለዛም ይመስለኛል እኮ ሰላም ሊሰጠን የመጣ አይደል? እውነተኛ ሰላም ያለው ክርስቶስ ጋር ነው። ያንን እውነተኛ ሰላም ሰላም ላጣው ምድር ወደኛ መጣ፣ ሰላምን ሰጠን። ሰላም በማን ተሰበከ? በክርስቶስ ኢየሱስ። በመስቀሉ ደም ሰላምን አደረገ። ይሄ እርቅና እውነት የተከናወነው በመስቀል ላይ ክርስቶስ ኢየሱስ ከድንግል ማርያም ነስቶ የራሱ ገንዘብ ያደረገውን ስጋ ለሰው ልጆች መስዋዕት አድርጎ በማቅረቡ እኮ ነው። ይህ ነው እኮ ሊቀ ካህናትም እኮ ያስባለው። ራሱን ፍጹም ሰው ሆኖ መጥቶ የተቀደሰ ስጋውን ስለ እኔ ስለ እናንተ ስለ ዓለም ኃጢአት ሲል አቀረበ። በተቀደሰው ንጹሕ ስጋው የቆሸሽነው እኛ ነጻን፣ የጠፋነው እኛ በክርስቶስ ኢየሱስ ብርሃን ተገኘን። ብርሃናችን ክርስቶስ ነው። ይህንን መናገርና መመስከር የእኛ የኦርቶዶክሳውያን ምንድን ነው ጥሪያችን ነው። ጥሪያችን ደግሞ ለምንድን ነው? እንደ አንድ ኦርቶዶክስ ጥሪያችን ለምንድን ነው? ዕብራውያን 3:1 ላይ እንደዚህ ይላል። ስለዚህ ይላል ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞቼ ሆይ የሃይማኖታችን ሐዋርያ ሊቀ ካህናት ኢየሱስን ተመልከቷል። ጥሪያችን ለሰማያዊ ከሰማያዊ ክብር ተካፋይ ለመሆን፣ ይሄ ሰማያዊን ክብር ተካፋዮች የምንሆነው በክርስቶስ ኢየሱስ ያመኑ ኦርቶዶክሳውያን ነን። በቃ አለቀ። የሃይማኖታችን ጀማሪ ወይም ደግሞ የሃይማኖታችን ሐዋርያ ማን ነው? ሊቀ ካህናት ነው። ለምን ይመስላችኋል ሊቀ ካህናት ነው የተባለው? እሱ የብዙዎች አለቃ ስለሆነ ነው። ለምሳሌ እኛ የአዲስ ኪዳን ሊቀ ካህናት የሆነው ክርስቶስ ኢየሱስ፣ እናንተ ደግሞ የንጉሥ ካህናቶች ናችሁ ብንባል ከምን አንጻር ይመስላችኋል? ዘወትር በቤተ መቅደሱ ስለምናመሰግነው ቅዱስ ቅዱስ እያለን ንጹሕ የሆነ መስዋዕታችንን ስለምንሰዋለት የምስጋና መስዋዕት እኛም የካህናት ልጆች ነን ተብለን፣ አባታችን ደግሞ ሊቀ ካህን ነው፣ እሱም ክርስቶስ ኢየሱስ ነው። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾሞ የታመነ ነበር። ግን ሙሴ አገልጋይ ባሪያ ነው። ይሄ ግን ክርስቶስ በቤቱ ላይ እንደ ባሪያ ሳይሆን እንደ ልጅ ነው። ልጅ ከሆነ ደግሞ የአባቱን መንግስት ያወርሰናል። ዘላለም ሕይወት የምንወርስበት እኮ በክርስቶስ ኢየሱስ በኩል ነው። እና ይሄ መንፈስ ቅዱስ ለቤተ ክርስቲያን የሰጣት ስልጣንና የምትመሰክረው እውነትና እውነት ነው። በቃ የማይሸረሸር ነው። ይሄ የጸናም ቃል ነው፣ ሊታመንም የሚገባ ነው። በቃ ይቺ ናት እናንተ ማታውቋት ኦርቶዶክስ። የሚመስላችሁ ሌላ፣ እኛ የምናምነው ሌላ። እኛ የምናምነው እርሱ ከዘላለሙ ከአብ ዘንድ ያለ ለዘላለሙ የሚኖር ወደ እኛም የመጣ ወደ አባቱም ያቀረበን ነው። የቀረብነው በክርስቶስ ኢየሱስ መንገድነት ነው። እርሱ እውነትም ሕይወትም መንገድም ስለሆነ ማለት ነው። ላላወቆቻችሁ ለማስተዋወቅ እኛ ዝግጁ ነን ሁሌም። እኛ ግን ዛሬ ያወቅነው እውነት ሳይሆን ለዘመናት አባቶቻችን ሲያስተምሩት የኖሩትን እውነት ነው። እና የጌታ የኢየሱስ ክርስቶስ ጸጋና ሰላም በሁላችን ላይ ይደር። አሜን። ይቆየን።